ሰላም ጤና ይስጥልኝ። ማህደር ነኝ። ይህ መቀነት መሰናዷችን ነው። መቀነት በሴቶች መብት፣ ማንነት እንዲሁም በፌሚኒዝም ወቅታዊና አጠቃላይ ጉዳዮችን እያነሳን የምንወያይበት ነው። የዛሬው መሰናዷችን የሚያተኩረው የሴቶች መብት ንቅናቄና ውትወታ ላይ ሲሆን በዚህ ርዕሰ ጉዳይ ላይ ለመወያየት ሁለት እንግዶችን ወደዚህ ጋብዣለሁ። ሀና ላሌና ቤተልሔም አካለ ወርቅ ይባላሉ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
ራስሽን አስታውቂልኝ ሀና።
ሀና ላሌ እባላለሁ። የሴት ሰብአዊ መብት ተሟጋች ነኝ። በአንድ local CSO ውስጥ advocacy እና communication officer ሆኜ ነው የምሰራው። Background ኤ ህግ ነው እና የ business management አጥንቻለሁኝ። አሁን ላይ በሰብአዊ መብት ወይም international human rights masters ኤን እየሰራው ነው ያለሁትኝ። ባገኘሁት አጋጣሚ እንግዲህ የሴቶች መብት ላይ advocate ወይም ደግሞ በመወትወት የምሰራ ሰው ነኝ።
እሺ ቤቲስ?
እኔ ደግሞ ቤተልሔም አካለ ወርቅ እባላለሁኝ። የኢትዮጵያ Women Human Rights Defenders Network ውስጥ በ vice president ነት እያገለገልኩ ነው። የሴታ ሴት Power የሚባል የ advocacy የውትወታ ስራ የሚሰራ group co-መስራች አይባልማ በአማርኛ?
ችግር የለውም።
አዎ፣ co-መስራች እና
ቢባልስ?
መስራች አባል።
አዎ የመስራች አባል እና so background ኤ ደግሞ management ነው።
መስራች አባል።
Still ጉዳይ ማስፈጸም management፣ foreign investment ውስጥ ነው ለረጅም ዓመታት የሰራሁትኝ። And last 5 ዓመታት ውስጥ ደግሞ የ entertainment ውስጥ አርቲስቶችን manage ማድረግ፣ event ኦችን manage ማድረግ ወይም ደግሞ ፕሮጀክቶቻቸውን የአርቲስቶችን single ፕሮጀክቶች manage ማድረግ እየሰራሁኝ እና እናት ነኝ የሁለት ልጆች ደግሞ። So I've been ልጆቼን እያሳደግኩ ነበር ማለት ነው ላለፉት 3 ዓመታት ደግሞ ነው።
እሺ በድጋሚ እንኳን ደህና መጣችሁ። ወደ ቤቲ ነው ቀጥታ የሚሄደውና እንደው ባለፉት ትውልድ ያነሷቸውን ከሴቶች መብት ጥያቄዎች ጋር አሁንም ጥያቄዎቹን እየደገምናቸው ነው ያለ ነው እና ከመጣነው ርቀት አንጻር ውጤት አስገኝተናል ብለሽ ታስቢያለሽ? ምንስ ነው ያጣነው?
I mean እኔ ራሴ ውጤት ነኝ ብዬ አስባለሁ። አንቺም ውጤት ነሽ፣ ሀናም ውጤት ነች። So ብዙዎቻችን ላለፉት ረጅም ዓመታት ለሴቶች እኩልነት የታገሉት ሰዎች ያመጡት ውጤቶች ነን። So እዛም አነሰም ውጤት ነን። So ውጤት ይኖራልና I think በዛ ውስጥ ተስፋና እምነት አለኝ። ነገር ግን የሆነ የጎደሉን ነገሮችም ደግሞ አሉ ስላልም ነው ሴታ ሴት Power ን የመሰረትነው። ዋና ዓላማችን የሆነ የጎደለ ነገር አለ ብለን ስላመንን ነው እና ያንን የጎደለውን space ይሄ ቦታ ጎሏል፣ ይሄንን ቦታ ሸፍኑ ምናምን ብሎ እኛን በቂ ያደረጉንን ለእኛ የታገሉልንን ሰዎች ከመወትወት እኛ ደግሞ እስቲ step in እናድርግና የአቅማችንን እንወጣ። ቤት የሚቆመው በብዙ ምሰሶዎች ነው። So አንዱን part ከደገፍን ይበቃናል እስቲ ብለን ነው የጀመርነው። So እሱ ምንድን ነው የጎደለው ብለን የምናስበው ትክክለኛ ቁጣችንን የምናሳይበት space ነው። ምንድን ነው የምናስበው? ምንድን ነው የምንፈልገው? በጣም bold እና aggressive በሆነ መንገድ የምንናገርበት space የለንም። ሀኒቾን ጨምሮ እኛ ኔትወርክ ውስጥ ያሉት በጣም ብዙ ድርጅቶች፣ የሰብአዊ መብት ተሟጋቾች እንዲሁም የሴት ሰብአዊ መብት ተሟጋቾች በጣም የምወዳቸውን የማከብራቸውን ያህል ደግሞ ያሳዝኑኛል። ምክንያቱም በ passion ነው የሚጀመረው ነው ይሄ ትግል እንጂ ከምቾት ተነስተሽ አይደለም እዚህ ትግል ውስጥ የምትገቢው፣ እዚህ ስራ ውስጥ የምትገቢው። So በ passion ገብተው በተለያዩ ጉዳዮች በባህል፣ በምናምን፣ በቢሮክራሲ፣ በህግ፣ በብዙ ነገሮች አፋቸውን ተሸበው ተሸበው ተሸብበው መታገል የሚፈልጉንን ያህል እየታገሉልን አይደለም። ሊጮሁልን የሚፈልጉትን ያህል እየጮሁልን አይደለም። መሆን የሚፈልጉትን ያህል ለኛ ዋጋ እየከፈሉልን አይደለም። ስለዚህ ከዛ ውጪ እኔ በቃ ለዚህ ኃይል ደግሞ የእግር ወታደር ሆናለሁ ብሎ volunteer የሚያደርግ group ያስፈልጋል። ስለዚህ ሴታ ሴት Power ለዛም ነው የተመሰረተው። ይሄንን ቦታ ለመሙላት ነው የተገኘ ነው እና I think ያ መልስ ይሆናል ብዬ አስባለሁ። ወደፊት ውጤት ይሆናል አይሆንም እግዚአብሔር ነው የሚያውቀው። እኔ አይ ካንት ሴ አሁን ላይ። ነገር ግን በጣም ተስፋ ያለሁኝ፣ በጣም ብዙ ተስፋ ያለሁኝ የጎደለውን part እየሞላን እያስተካከለን ደግሞ ብዙ ውጤት እየፈጠርን ደግሞ እንሄዳለን የሚል ተስፋ አለኝ ነው።
አንቾ ምን ትጨምሪልኛለሽ እዚህ ላይ?
Yeah፣ ቤቲ ካለችው በተጨማሪ እኔ ልምችለው ሁለት ነገር ላይ gap አለን ብዬ አስባለሁ። ያው እንደተባለው ለውጥ አለው። በጣም ብዙ ለውጦች አሉ። ከህግ አንጻር፣ ከመንቀሳቀስ አንጻር፣ መብቶቻችንን access ከማድረግ አንጻር በጣም ብዙ ለውጦች አሉ። ግን እኛ በምንፈልገው መጠን ለውጦችን እያየሁበት ያልሆነበት ምክንያት ለእኔ ብዬ ማስበው አንደኛ የ political willingness አለመኖሩ ነው። አሁን ላይ ባለው የኮሪደር ልማት ብታዩ እንኳን political willingness ስለነበረው ይደረጋል ብለን የማናስባቸው ነገሮች በአንዴ overnight በሚባል ደረጃ ለውጦችን አይተንበታል አይደለ? አዲስ አበባችን ድሮ ከነበራት በአንዴ ነው ተቀይራ እያየን ያለ ነው። እና የሴቶች መብት ላይ እንደዚህ አይነት willingness፣ political willingness አላየሁበትም። ያ ስለሆነም ደግሞ ይሄ ቅጣት በዩ፣ ህጎችን ማስፈጸም በዩ፣ አዳዲስ ህጎችን ማውጣት በዩ፣ ከመብት አንጻር መብቶቻችንን access ከማድረግም ሊሆን ይችላል እኛ በምንፈልገው መጠን እንዳንሄድ አድርጎናል። በእርግጥ እንደዚህ አይነት ነገሮች መብት ይቸራል ብዬ አላስብም። Fight አይደለ ራሳችን ያው that's why አሁንም ያለንበት ትግል ስለሆነ ማለት ነው። እና አንድ political willingness አለመኖሩ ነው። አንዳንዴ ግቢ ያለው wish የማደርገው የነበረው የግቢያችንን ዛፎችና ሳሮች በሆንኩ ብዬ ነበረ። ምክንያቱም ከኛ በላይ እንክብካቤ የሚያገኙት ሳሮቹ ስለነበሩ ማለት ነው። እና አሁንም እንደዛ wish አደርጋለሁ። ምን አለ ሴቶች የኮሪደር ልማት ቢሆኑ አይነት፣ because አሁን ላይ ያለውን እንክብካቤና ህጎች ሲጣሱ በአንዴ ቅጣቶች ተቀምጠው ሰዎች መስመር ሲይዙ ምናምን ስታይ ምን አለ ለሴቶች መብትም እንደዚህ ቁርጠኛ የሆነ ሰው ቢመጣላ ወይም ደግሞ እኛም ብንሆን ብዬ አስባለሁ። እና አንዱ እሱ ነው። ሁለተኛ ደግሞ በመብት ስራ ላይ ያለን ራሱ individuals ም በዩ በድርጅት ደረጃም አንድ ላይ ያለኑ ተቋማቶችም ቅንጅት የለንም። ሁላችንም በየራሳችን ነው የምንሮጠው። ሁሉም በፕሮጀክትም በዩ በግልም ደረጃም በዩ የየራሳችንን ሀሳቦች ነው ይዘን የምንሄደው። እና coordinated የተደረገ sisterhood ኡን build ሊያደርግልን የሚችል ነገር አለመኖሩ እኛን በምንፈልገው መጠን ስለ መብቶቻችን እንዳንናገር፣ fight እንዳናደርግ አድርጎናል ብዬ አስባለሁ።
ስላነሳሹ ከችግሩ ጋር በተያያዘ ስላነሳሹ ቀጣዩም ጥያቄ እሱ ነበር። እና ምንድነው በሴቶች መብት ዙሪያ የሚጠየቁ ጥያቄዎች የበለጠ ውስብስብ፣ ስርዓታዊና ዲጂታል እየሆኑ መጥተዋል። እና የእኛ ሙግት አካሄድ ከዚህ አንጻር ምን መምሰል አለበትስ? እንዴትስ ነው በተለየ መልኩ መመከት የምንችለው? እስቲ እሱንም ጨምረሽ አብራሪልኝ።
አዎ፣ ያው የችግሩ ሁኔታ እየተቀየረ ሴቶች ላይ የሚደርሱት ጥቃቶች creative እየሆኑ እየመጡ ነው አይደለ? እንደዛ እየሆኑ ሲመጡ ደግሞ እኛም የምንሞግተው ሰዎች creative እየሆንን መምጣት አለብን። ለምሳሌ በጣም ከዛሬ 10 ዓመት ወይም 15 ዓመት በፊት የ online gender based violence ብለን ብንል ያን ያህል የማይታወቅ፣ ሴቶቹም access ያን ያህል ስላልነበረን ጥቃትም ሲፈጸምብን ብዙ ላይታይ ይችል ነበር። አሁን ላይ ግን በጣም ሰፊ ሆኖ ሌሎች ጥቃቶች እንደምናየው ሁሉ ይሄ ምንድን ነው በይነ መረቡን ተጠቅሞ ደግሞ ጥቃትን የሚፈጽሙ ሰዎች በጣም ብዙ ናቸው ያሉት። የ reality ውን ደግሞ የገሃዱን ዓለም ነጸብራቅ ሆኖ ደግሞ የተለያዩ social media ዎችን ተጠቅሞ ጥቃት የሚፈጽሙ ሰዎች አሉ። So creative ሲሆን ጥቃቱም እኛም በጣም three times creative ሆነን ነው ይሄ እንዴት advocate ማድረግ አለብን፣ እንዴት ስለ ችግሩ ማውራት አለብን ምናምን የሚለውን ነገር እንትን ማለት ያለብን። እና I think creativity ከኛም ይጎላል ብዬ አስባለሁ። Coordination ይጎላል ብዬ አስባለሁኝ። Sisterhood ይጎላል ብዬ አስባለሁ። እና አጀንዳችን አንድ ሆኖ የሴት መብት ነው ሁላችንም የምናወራው፣ ሴቷን protect ከማድረግ አንጻር ነው የምናወራው። ግን the way እየሄድንበት ያለውን የሆነ link የማድረግ ነገር ይጎላል ብዬ አስባለሁ በእኔ።
የሚገርም ነው። አሁንም ምን እየታየ መሰለሽ፣ ችግሩ እንዳለ ነው። ችግሩ እየበዛ በሄደ ቁጥር እኛም የመከላከል አቅማችንን ማዳበር ነው ያለብን። እና ምክንያቱም ችግሩ ይጥፋ ብለን ስንል attitude ላይ ነው መሰራት ያለበት አይደለም። Attitude ላይ ደግሞ ብቻችንን ሰርተንም አንችለውም። ስለዚህ still አሁንም እያወራን ያለነው ስለ መከላከል ነው። የሚያሳዝነው part ማለት ነው። እና ቤቴ በዚህ ላይ የምትጨምሪልኝ ነገር?
I think የ generational gap ኡ ከትውልድ ትውልድ ያለው gap ትግሉ ላይ bridge መደረግ ያለበት ይመስለኛል። በሆነ ሁኔታ እርግጠኛ አይደለሁም ምን እንደሆነ ያ bridge። አሁን ለምሳሌ እኔም privilege አለኝ። ያ privilege ምንድን ነው? እነ ሀና ሲያዩን ምን እንደሚባል አላውቅም፣ ግን they took us under their wing ነው።
Taught us the way፣ እንዴት ነው diplomatic way፣ እንዴት ነው training ማግኘት የምትችሉት፣ ብዙ ነገሮችን they facilitated towards us። ስለዛ የሰጠን privilege አለ። So I wish ያ አይነት privilege ኦች ደግሞ ከእኔም በታች ያሉት ሰዎች መስጠት ብንችል። አሁን ለምሳሌ ሴታ ሴት Power non formal organization ነው፣ informal ነው ያለን ያ ሰውዬ። Anyways እና ብቻ informal ነን እና which means በጀት የለንም፣ financial stability የለንም፣ outreach የለንም። አሁን ለምሳሌ ሴታዊት እንትን አለ፣ የሆነ አዳማ ሊኖር ይችላል፣ ሀዋሳ ሊኖር ይችላል። እኛ እንደሱ አይነት እንትን የለንም፣ reach የለንም። ግን ቢኖረን በጣም የምመኘው ነገር I wish because social media ላይ ራሱ ያለውን influence ተመልከች። More young የሆኑ ሴቶች ወጥተው እየተናገሩ ነው ምናምን። So more እንደዚህ አይነት empowerment ን share ማድረግ ብንችል፣ training ኦችን እንዴት ነው digital security ማግኘት የምትችሉት፣ እንዴት ነው advocacy መስራት የምትችሉት፣ እንዴት ነው የሚሉትን ነገሮች መስጠት ብንችል እሷን bridge gap የምናረጋት ይመስለኛል። But for now አሁን ላይ ግን social media ላይ እስከዛሬ ድረስ በ human right advocacy history of Ethiopia አፌን ሞልቼ መናገር እችላለሁ የሌለንን አይነት commodity አለን social media ላይ። አሁን የሴታ ሴት Power እና ሴታ ሴት Power group ኦች ሆነው የመሰረቱት የ social media network እንዳለ ድምጾችን amplify ለማድረግ ነው የምንጠቀመው። Formal media አይደለንም፣ yes፣ ነገር ግን ህዝብ ያየናል፣ access አለን። በየቀኑ algorithm ኡ information ይሰጠናል። ቁጥር easily data harvest እናደርጋለን። ከ comment ላይ behavioral pattern ኦች ይጠናሉ። Recently ከ CIR ጋር የሰራነው research አለ። ብዙ ነገሮችን እየሰራ ነው። ስለዚህ I am so proud የሆነ አይነት gap ስለተዘጋና public የሆነ ወይም የህዝብን conversation ጭቅጭቅ እና ንትርክ የምንፈጥርበትን ምንድን ነው የሚባለው ፍጭት መፍጠር መቻላችን ከፍተኛ bridge ነው፣ ከፍተኛ success ነው እና ደስ ይለኛል ባለን ኔትወርክ። እና I know ብዙ እህትነት ይጎለናልን፣ ብዙ ድርጅቶች ፉክክር ላይ ነን፣ ማን ነው በማፈንድ ስር ያለው ምናምን ከባድ ነው። ነገር ግን system ኡ set የተደረገው እንደዛ ነው፣ right? በቃ እንድንባላ ምናምን ምናምን ነው። የሆነ አይነት barrier አለ። እሱን ማለፍ ከቻለን እና ጎላችን አንድ እንደሆነ ብንረዳ፣ enemy ያችን አንድ እንደሆነ ብንረዳ፣ then it doesn't matter ምን ያህል ልዩነት መኖሩ፣ እሱን overpass ማድረግ ትችላለሽ። አንቺ ቢዝነስ ያንቺ ነው፣ የኔ ቢዝነስ የኔ ቢዝነስ ነው። ግን can we push it, can we push it የምንፈልገው stage ላይ ማድረስ እንችላለን ወይ? That's empowerment, that's educational, that's power። ስለዛ እሱን I think እየሄድንበት ስለሆነም ደስ ይለኛል። የሆነ አይነት ፍቅር አለን። አሁን እየተገናኘን ስራ እየሰራን ነው። ይሄ ራሱ የዛሬው ፖድካስት የእሱ ውጤት ነው። So I don't wanna like disregard የመጣንባቸውን መንገዶች እና ምን ያህል ደግሞ የሸፈናቸው ቦታዎች እንዳሉ አሁን ላይ ግን በሁሉም ነገር እስማማለሁ።
ምናልባት እንደው ማንሳት ካለብኝ ቲክቶክ ላይም ትዝ ይለኛል በሴታ ሴት በ Power ላይ የተለያዩ training ኦችን ሲመጣ፣ ስልጠናዎች ሲመጣ ለሴቶች ምናምን ስታስተዋውቁ ብዙ ጊዜ አይቼ አውቃለሁ። እንዲሁም ደግሞ ሌላው በጣም ደስ የሚለኝ ነገር ምንድን ነው፣ በሴቶች የሚሰሩ ቢዝነሶችን እያስተዋወቃችሁ ይሄን ይሄን ነገሮች እንዲህ ነገር አሉ የሚሉትን part አንድ ይሄም ሌላኛው የ sisterhood ን ማበረታቻ ነው እና በጣም ደስ የሚል ነገር ነው። እኔም የምኮራበት ነው። By the way ቀጥሉበት። እንደው በውትወታ ስራዎቻችን ላይ ውጤታችን እንዴት ነው መለካት የምንችለው? የተሻለ የውትወታ ዘዴስ ብላችሁ የምታስቡት ምንድን ነው?
ያው መለኪያው እንግዲህ ህዝብ ላይ የምታዩ ለውጥ ነው ብዬ ነው የማስበው። ከሴቶች መብት ጥበቃ አንጻር የተሻሻለ ነገሮች ስናይ ነው፣ violence ኦች ሲቀንሱ ነው። አሁን ላይ ያለነው ነገር የምናየው ነገር ደግሞ ምንም ተስፋ ራሱ ትንሽ የሚያስቆርጥ አይነት ነገር ነው። Especially ደግሞ ጦርነቶቹ እያመጡብን ያሉት ሌሎች ጥቃቶች እየሰራናቸው ያለናቸው የ advocacy ስራዎች ምንም እንደማይገናኙ ራሳችንን መፈተሽ እንዳለብን በደንብ የሚያሳዩ ነገሮች ናቸው ብዬ አስባለሁኝ። እና ደግሞ ይሄ የሚባል የ advocacy ይሄኛው መስመር ትክክል ነው ብዬ የምለውም ነገር የለም። ሁሉም ያው target audience ኦቻችን ይለያዩ አይደለም። ህዝብ ወይም ደግሞ ልናስተምረው የምንፈልገውም አካል አንድ አይነት አካል አይደለም። ለምሳሌ እነ ቤቲ online means ኡን ተጠቅመው advocacy ሲሰሩ target የሚያደርጓቸው audience ኦች አሉ። እንደኛ ተቋም ላይ ሆነን ስንሰራ ደግሞ target የምናደርጋቸው audience ኦች አሉን። እኛ probably policy makers፣ በድርጅት ውስጥ ያሉ የመንግስት ተቋማቶችን ምናምን ሊሆን ይችላል address የምናደርገው። ምክንያቱም ያው እነሱም Stakeholder ኦች ናቸው። ችግሮቹ እንዲፈቱ የትልቅ ቦታ አላቸው ብለን ስለምናስብ ማለት ነው። እነ ቤቲ ደግሞ mass audience ኡ አላቸው እና እነሱ የሚሰሩት ስራ ትክክል አይደለም፣ በዚህ መስመር ነው መሄድ ያለባችሁ ብለን ልንላቸው አንችልም። ምክንያቱም address እያደረጉ ያሉት የራሳቸው የሆነ target audience ስላላቸው ማለት ነው። So I think የዚህ ሁሉ ጥርቅም ነው እኛ የምንፈልገውን ለውጥ ሊያመጣልን የሚችለው። ቅድም ስንል እንደነበረው maybe coordination ላይ አንድ ብናደርገው፣ ይህን ሁሉ system አንድ ላይ ቢደረግ፣ አሁን የኢትዮጵያ ሴት ሰብአዊ መብት ተሟጋቾች ጥምረት ሊያደርገው እየሞከረ ያለው ማለት ነው። በሴት መብት ተሟጋቾች ላይ ያሉትን አካላቶች አንድ ላይ በማምጣት አጀንዳውን ደግሞ ይሄ የአንድ አካል የማድረግ so that ሁሉም ወደ advocacy ው ሲወስድ እነ ቤቲም በእነሱ በሚያደርጉት የራሳቸው የሆነ የ advocacy ስራ ይሰራሉ። ተቋማቶች በራሳቸው መልኩ ይሰራሉ። Individuals በራሳቸው መልኩ ይሰራሉ። ግን አንድ አጀንዳ ነው ይዘን የምንነሳው ነው የሚሆነው እንጂ ይሄኛው ትክክል ነው፣ ይሄኛው ነው the best way ብለን የምንለው የ advocacy አይነት አለ ብዬ አላስብም።
በተለይ እዚህ ላይ ለመጨመር ያህል ምናልባት አሁን ለምሳሌ እንደ ሴታዊት፣ እንደ እናንተም አይነት ድርጅት እና እንደ የተለያዩ ተቋማት አሉ። እነሱ የሚሄዱበት ራሱን የቻለ አንድ flow ያለው ተቋማዊ የሆነ ሂደት አለ። እሱ እንግዲህ አንድ አሁንም ስለ ሴቶች መብት ነው የምናወራው አይደል? በሌላ በኩል ደግሞ የሴታ ሴት power አለ። እነሱ እየሄዱበት ያሉት ደግሞ አንድ ሌላኛ approach ነው። Point ኣችን ሁላችንም ግባችን አንድ ሆኖ በተለያየ approach መምጣቱ በጣም ትልቅ ልዩነት አምጥቷል። ብንለዋወጥ ልክ በማይመጣ መልኩ ማለት ነው። ምክንያቱም እንዳልሽው ቅድም address የምናደርጋቸው ሰዎች target ኣችንን መለየትም ማወቅም ስላለብን ማለት ነው። ቤቲ፣ ከውጭ ሀገር ተሞክሮም ጋር በተያያዘ እስቲ አጠቃልሽ አንቺ ደግሞ አውሪልኝ።
I mean, unity እንደዚህ በቀላሉ የሚመጣ ነገር እንዳልሆነ ነው የሚገባኝ። መስማማት ያለብን የሚመስለኝ ምንድን ነው ጎላችን፣ ምንድን ነው enemy ያችን፣ ምንድን ነው መቅረፍ የምንፈልገው ላይ ብቻ ይመስለኛል። Digital activism ላይ ሲመጣ I think you're asking me የ CIR ን question አይደለም? CIR ኦች እዚህ ሲመጡ በነገሮች ላይ ያገኘናቸው በሌላ ድርጅት በኩል ነው። ሌላ ድርጅት ነው እኛን contact ያደረገን። እነሱን እኛ አናቃቸውም። ለምሳሌ HRDC ን የማውቀው በሀና ነው፣ አላቃትም። ሰው እንደ ግለሰብ አይታኝ ነው ከእነሱ ጋር ያገናኘችን። ስታገናኘን አላማቸው ነው የነበረው ምን ያህል ኦንላይን የምትሰሩ ሰዎች ላይ፣ ሴቶች ላይ especially ጾታ ተኮር የሆነ ጥቃት ይደርሳል። እየሰማን ያለ ነው ፖለቲከኞች ላይ ብቻ ነበር። አሁን ደግሞ አክቲቪስቶች ላይም እንደሆነ እየሰማን ነው እነዚህ ድርጅቶች። ስለዚህ prove that በሚል እንደ interview ነው የመጣ ነው። ከዛ ግን የ research ኡ እንትን ሆነን የቀረ ነው። ምንድን ነው የሚባለው በአማርኛ አላውቅም። Case study። Social media ችን monitor መደረግ ተጀመረ። እንደ ወርክሾፖችን መሄድ ጀመርን ምናምን። ከዛ research ኡ ያረጋገጠው ነገር ምንድን ነው? ካልተሳሳትኩኝ 71% more online space ላይ ያሉ ሴቶች እንትን ይባላሉ፣ ይጠቃሉ በጾታ ጥቃት ማለት ነው። So ከ ideation ጋር የሚያገናኘው ነገር የለም ምናምን። ከነዛ ውስጥ ደግሞ በከፍተኛ percent የ human right defender ኦች፣ አርቲስቶች፣ ፖለቲከኛ ሴቶች ምናምን ይጠቃሉ የሚል። ከዛ እሱ research ከወጣ በኋላ ደግሞ የሆነ collaborative የሆነ ሴታዊቶችም ነበሩ። በጣም ደስ የሚል launch ነበረ። The whole time skeptical ሆነን ነው። በጣም ደስ ብሎናል የዚህ ለውጥ ወይም የዚህ collaboration አባል መሆናችን። ነገር ግን research ብዙ ጊዜ shelf ላይ ነው የሚገኘው። ስለዚህ ብዙ hope አልነበረንም። ግን ዝም ብለን we're collaborating, collaborating፣ መጨረሻ ላይ ግን ያመጣው ለውጥ፣ ያመጣው impact፣ የተጀመሩት conversation ኦች ግን ከፊት ሆነን እኛ ነን እኮ፣ እኛ ነን እኮ እንድንል ነው ያስገደደን። Because በጣም ብዙ media coverage internationally፣ በጣም የ UN High Commissioner ኡን ጨምሮ በጣም ብዙ ሚዲያ፣ በጣም ብዙ ተደራሽ አካላትን attention የሳበ ነበረ። So even እንደዚህ ረጅም ያደረኩት ለምን እንደሆነ ልንገርሽ። Sometimes skeptical እንሆናለን። የመጀመሪያ ጊዜ እነ ሀና ጋር ስብሰባ ስሄድ ደብረ ዘይት ጆርዲና አልሄድም ብያት ነበረ። አልፈልግም፣ እኔ ከምንም ድርጅት ጋር መገናኘት አልፈልግም። She said ችግር የለውም come እያቸው ምናምን ምናምን። አሁን የዛ ጥምረት እኔ vice president ነኝ እያልኩሽ ያለሁት ይገባሻል። Pattern ኡ skeptical ን ብንሆን መሞከር አለብን። Unity በቀላሉ የሚመጣ ነገር አይደለም። እንዲህ ረጅም ልወስደው የፈለግኩት because በጣም deep እንደሆነ፣ sometimes በማታምኚበት መንገድ ላይ፣ ትግሉ ልክ ነው ብለሽ በማታምኚበት መንገድ ላይ፣ አንድ አይነት ሀሳብ ሳይኖረን እንደ እሷ እንዴት ነው እየተናገረች ያለችው፣ እኔን አትወክለኝም ብዬ በማስብበት ቦታ ላይ ራሱ ምናልባት ጎሉ አንድ ከሆነና ጥሩ impact ወይም ደግሞ contribution እያደረግሽ ከሆነ maybe አብረሽ መስራት ጥሩ ሊሆን ይችላል። Maybe information share ማድረግ ጥሩ ሊሆን ይችላል። Maybe እዚህኛው research ላይ አብረን ብንሰራ እንደዚህ አይነት ለውጦችን ማምጣት ልንችል እንችላለን። So recently የ UN ን attention ስበን እነሱ ከላይ ያሉት ኮሚሽነሮች ሲያናግሩን እንዴት ነው መቅረፍ የሚቻለው፣ እነዚህ application ኖች በጠቅላላ አማርኛን እና ሌሎች ብዙ ቋንቋዎችን፣ የኢትዮጵያ ቋንቋዎችን adapt እንዲያደርጉ እስከ ማስገደድ ድረስ መሄድ ማለት እና ለሱ research አባል መሆን ማለት ለእኔ ትምህርት ነው የሆነኝ እና እሱ ነው ሁላችንም ማስተላለፍ የምፈልገው።
ከዚሁ ጋር ተያይዞ ማንሳት የምፈልገው የሌሎች ሀገር ተሞክሮች ምን ይመስላሉ? ለምሳሌ በኬንያ በቤት ውስጥ ጥቃት ለሚያጋጥማቸው ሴቶች ከጩኸት ባለፈ የከለላ የመስጠት ነገርን አስተውላል። በአንድ የመኖሪያ ስፍራ ሴቶች ብቻ የሚኖሩበት አለ። ከዛ ጋር እስቲ እሱንም ጨምራችሁ እንዲሁም ሌላም ደግሞ ዓለም አቀፋዊ ነገር ያያችሁት ነገር ካለ share አድርጉኝ።
ሁሌ አለቃዬ የሚለው ነገር አለ። እንደዚህ ሴቶች፣ ይቅርታ፣ ሴቶች ጋር በተያያዘ አሁን remark ስጥ ምናምን ቢባል mention የሚያደርገው የሆነ የህንድ ሴቶች ያደረጉትን ነው። እና በጣም ጥቃት ሲበዛባቸው እጅ ለእጅ ተያይዘው በጣም ረዥም መንገድ እየበዙ ማለት ነው። ለምሳሌ እኔና አንቺ ጀመርነው፣ ቤቲ ትቀጥላለች፣ ዮዲ ትገባለች እየተባለ እየተባለ በጣም ብዙ ሴቶች ከአንድ ከተማ ሌላ ከተማ ድረስ እጅ ለእጅ ተያይዘው solidarity ያቸውን ያሳዩበት፣ sisterhood ኣቸውን ያሳዩበት እና ይሄ አንድ ላይ ሲሆኑ strong መሆን እንደሚችሉ። ይሄ አሁን እጅ ለእጅ መያያዝ በጣም ቀላል ነገር ይመስላል፣ ግን implication ኑ በዛ ጊዜ የፈጠረላቸው implication በጣም ከፍተኛ ነበረ። ይሄንን ያደረጉት አሁን spontaneous ሆኖ ነው። እጅ እንያያዝ ተብለው ተቀጣጥረው ምናምን አልነበረም። So በራሳቸው ይሄን advocacy እየሰሩበት ነበረ እና በዛ ጊዜ ለነበረው challenge ለውጥ ያመጡበት ነው። እንደተባለው ደግሞ ይሄ የኬንያውም experience አንድ የራሱ የሆነ safe space አይደለ? ሴቶች ጥቃት በቤት ውስጥ በተለይ ደግሞ domestic abuse ይበዛል። ከሱ ደግሞ ገለል ብለው safe space ሊፈጥሩበት የሚችሉበትን ነገር ማምጣት ነው ሀሳቧ የነበረው እና she did it አይደለ?
በደንብ በደንብ
Village create የማድረግ ያህል ድረስ ደርሳለች። እና ምን ይላል አሁንም አለቃዬን quote ሳደርገው በይሉንታ ነው የሴቶች movement የሚንቀሳቀሰው ይላል፣ which እኔም አምንበታለሁኝ። ለምሳሌ እንደው practical experience ብነግርሽ የነቤቲ movement በጣም በቃ aggressive ሴቶች ናቸው። የነቤቲ movement ስልሽ ሴታ ሴትን in general ማለት ነው። ለምን እንደዚህ ታወራላችሁ? ስለ ጮኋችሁ እኮ አትሰሙም። በቃ እኛ ሴቶች በተለይ ደግሞ ሴት ልጅ ጭምት መሆን አለባት፣ በእንደዚህ ነው መሆን ያለባት፣ ይሄን አይነት ንግግሯ እንደዚህ መሆን አለበት ተብሎ ስለሚባል የእነሱ movement እነሱ create ያደረጉት path ትክክል እንዳልሆነ፣ ስለ ጮኋችሁ እኮ አትሰሙም፣ ይሄንን ከተቋማት በ meeting ኦች ላይ ምናምን አይደለ የምንባለው የነበረው ማለት ነው። እንደዚህ ማድረግ እኮ የለባችሁም፣ movement ኡን ወደ ሌላ መስመር እንዲሄድ እያደረጋችሁት ነው አይነት quote ኦች ይባሉ ነበር። እና ምክንያቱም ሴት ኢትዮጵያ ውስጥ በእንደዚህ አይነት መልኩ ነው መሆን አለባት የሚለውን ራሳችን ሴቶችም ተቀብለን ነው ስለተቀመጥም ማለት ነው። So የእኛ movement in general ጭምት ነው። የሆነ በቃ እንትን በሉ ተብለን ሰላማዊ ሰልፍ እናደርግ ተብሎ አይሆንም ከተባለ እሺ አይደለ?
እሺ።
This is what የሚሄደው መንገድ እንደዛ አይነት ነው። So aggressive ሆነን ስሜታችንን በሚያወጣ መልኩ፣ ያለብንን challenge በሚያወጣ መልኩ እንትን ብለነው አናውቅም። ሲመጣብን እንደዛም ስናደርግ የሆነ ነገር ስናደርግ consequence ኡ ያስፈራናል። Of course ሊያስፈራን ይችላል። ቀላልም አይደለም። ምክንያቱም ይህ ትግል ነው፣ መብት ነው እየጠየቅን ያለ ነው። መብት ስንጠይቅ ደግሞ ይህን መብት የሚከለክሉን አካላቶች አሉ፣ ከቤታችን እስከ መንግስት ተቋማቶች ድረስ። So ያንን consequence ለመጋፈጥ I don't know brave ሆኖ እየወጣ ያለ ሴት ወይም ደግሞ የሴት መብት ተሟጋች ያን ያህል አለመኖሩ ራሱ የእኛን እንትኖች ትንሽ ያጠባዋል። ሴታዊት የሞከረው ሰላማዊ ሰልፍ ነበረ የተሰረዘብን። በእኛ ድርጅት እንዲሁ collaborate በማድረግ ያሰብነው ነበረ፣ ተሰርዟል። And then we said okay, ተሰረዘ። በሌላ መልኩ ልናደርገው ምናምን ሞከርን። ግን አንድ ሰላማዊ ሰልፍ የትምራን ከኔዋ ጋር ያዘጋጀችው ሰላማዊ ሰልፍ ላይ እዛ ላይ ወተን እኔ እንትኖች የተጻፉ ነበሩና አንደኛው ጽሁፍ ምን ይላል? የሴት ልጅ ሰውነት ጦር ሜዳ አይደለም ነው የሚለው። So እሱን እኔ ፎቶ ተነስቼ social media ላይ ለቀኩት። ራሴ ነኝ የለቀኩት። ግን በእሱ ፎቶ ሌሎችም news ም ምናምን ሲሰራበት ነበረ በጊዜው። I ended up being meme ነው ሆኜ የቀረሁት። በጣም በቃ ሰዎች በሌላ መልኩ ተረድተውት ማለት ነው። ይሄ ጭራሽ ሴትን abuse በሚያደርግ አይነት መልኩ እንትን ለማለት ሞከሩ። So ምን ልል ነው የፈለግኩት፣ እኛ እንደዚህ ትንሽ እንኳን ይዘን ስንወጣ በጣም fight የሚያደርጉ፣ የእኛን movement ወደ ሌላ direction ሊወስዱ የሚፈልጉ በጣም ብዙ ሰዎች አሉና እኛ የምናደርጋቸው ነገሮችን በጣም ተጠንቅቀን ነው የምናደርገው። So እንደነ ቤቲ brave ሆኖ እየወጣ ያለን ሴት ከኛ ሴቶች መብት ተሟጋቾች ራሱ ይሄኛው መንገድሽ ትክክል አይደለም የሚል መልሶችን ነው የምንሰጠውና ምናልባት የሌሎችን ሀገራት ተሞክሮችን ወስደን more brave ወይም ደግሞ እኛም ሀገር አሉ አይደለ፣ like እንደነ ቃቂት ሁሌ የምንላቸው movement ኦች በጣም strong ሆኖ brave ሆኖ ወጡ ብለን እንደምንለው የእነሱን አይነት experience ኦችን ይዘን መውጣት አለብን ብዬ አስባለሁኝ።
ግን አንድ ጥያቄ ወደ አንቺ ጋር ከመሄዴ በፊት ማለት ነው፣ በኋላ ላይ መጠየቅ ስለማይቀር ብዬ ነው። እና ስለዚህ ይዘሽ ስለወጣሽው መፈክር የሴቶች ሰውነት የጦር ሜዳ አይደለም የሚለው ላይ ከሰዎች የገጠመሽን ነገር አውርተሽናል እና የአንቺ response ምን ነበር?
እኔ በጣም proud ነኝ በሱ ይዤው በመውጣቴም፣ ያን ያህል ሰዎችን በማየቱ። እንዳልኩሽ negative implication ም ቢሰጥም ለሰዎችና ሌላ direction ቢወስዱትም ለ international በዛ ሰዓት በነበረው ጦርነት ላይ ሰላማዊ ሰልፍ ወጥተን እንደዚህ አይነት ሀሳቦችን ይዘን መውጣታችን በራሱ ለ international ራሱ የታወቀበት አይነት ሙንትን ስለሆነ፣ ምንድነው መፈክር ስለነበረ ለእኔ በጣም ደስተኛ ነኝ። More እንደዚህ ይዘን መውጣት እንዳለብን፣ ይሄ በቃላ ምንድን ነው ይሉኝታችንን ምንሸፍናትን ነገር ገለጥ እያደረግን መሄድ እንዳለብንም ያሳየኝ ነው ለእኔ።
ቤቲ፣ የምትጨምሪልኝ ነገር አለሽ?
የዛኔ እኔ በጣም proud ነበርኩ። በጣም ፈርቼ ነበረ፣ ግን በጣም proud ነበርኩኝ እሱን ሰላማዊ ሰልፍ የወጣን ጊዜ፣ because የሆነ የጠበኩት organizational የሆኑ walk ኦች አሉ፣ march እንደዛ ነገር ነበር። ግን ይዘው ማርቲን ሀኒ ይዘው የነበሩት sign፣ ከዛ ከዩኒቨርሲቲ ደግሞ የሆኑ ወጣቶች መጥተው ትዝ ይልሻል፣ እነሱ ይዘውት የነበረው sign ን how በቃ dominate አድርገውት ነበረ እሱን ሰልፍ። እና እውነት ከውስጥ ፍርሃትን ቢኖር በቃ show up ያደረጉት ጥቂት ሰዎች ምናምን I was so proud። ትንሽም ደግሞ አዝኜ ነበረ because የሆነ sabotage የተደረግን አይነት ስሜት ነበረ እሱ ሰልፍ የሰጠን፣ but still ደስ የሚለኝ moment ነው፣ proud moment ኤ።
አሁን ደግሞ ትንሽ ረፍት ወስደን እንመለሳለን።
በጦርነት ወቅት የሚፈጠር ጾታዊ ጥቃት በሰላም ጊዜ ከሚፈጸመው ጥቃት ይለያል። በሰላም ጊዜ የነበረው ጾታዊ ጥቃት በጦርነት ጊዜ በቁጥርም በአይነትም ይጨምራል፣ ወደ ከፍተኛ ጥቃት ይሸጋገራል። በጾታዊ ጥቃት አብዛኞቹ ተጠቂዎች ሴቶችና ህጻናት ናቸው። የኢትዮጵያ ሰብአዊ መብት ኮሚሽን በአፋር፣ በትግራይና በአማራ ክልል የሰብአዊ መብት ጥሰት ሪፖርት እንደሚያሳየው ጾታዊ ጥቃት የደረሰባቸው ሴቶች ከባድና ውስብስብ የጤና፣ የአካል ጉዳት፣ ስነ ልቦናዊ፣ ማህበራዊና ኢኮኖሚያዊ ጉዳት ደርሶባቸዋል። ደፋሪዎች ተለይተው የሚታወቁበትና የሚጠየቁበት ጊዜ አሁን ነው። መንግስት በጦርነቱ ጊዜ የተፈጸሙ ጾታን መሰረት ያደረጉ ጥቃቶችን በመመርመር ተገቢ እርምጃን ለመውሰድ አሁንም አልረፈደም። በሴታዊት ንቅናቄ የቀረበ።
ከረፍት ተመልሰናል። ውይይታችንን እንቀጥላለን። ቤቲ፣ አሁን የኢትዮጵያ ሴት ሰብአዊ መብት ተሟጋች ጥምረት አባልና መሪ እንደመሆንሽ ይህ በውትወታ ስራሽ ላይ ምን ጫና ወይም በጎ ተጽዕኖ ኖሮታል ብለሽ ታስቢያለሽ?
ከበጎ ልጀምር። So በጎ ነገሩ ምንድን ነው መሰለሽ? Okay, so የሆነ ወንበርን ከፊት ለፊት ስታዩ ነው አይደለም መቀመጫነት የሚሰማሽ። ከዛ ከጀርባው ስታዩ ምንም ጥቅም አይሰጥሽም። So ነገሮችን የማይበትን trajectory ቀይሮልኛል። የዚህ ጥምረት አባል ከሆንኩበት ጊዜ ጀምሮ፣ እዛ ደብረ ዘይት እንትን አድርጌው ነበር ያልኩሽ ቦታ ማለት ነው። እዛ ከሄድኩበት ጊዜ ጀምሮ እዚህ sisterhood፣ እዚህ ወንዶችም አሉበት by the way፣ እዚህ ጥምረት ውስጥ መኖሬ፣ ከዚህ ጥምረት መማር መቻሌ፣ ከነሱ ማወቅ መቻሌ፣ እነሱን ደውዬ ማውራት መቻሌ፣ sometimes I randomly text አደርግላታለሁ ሀናን "I love you so much" ምናምን ብዬ that much ቤተሰቦችን አውጥቼበታለሁ። ለዛ በጣም ጥሩ ነው። ከዛ ደግሞ ተምረንበታል። Practically በዛ ጥምረት ውስጥ ብዙ ሰው access አድርገናል። ብዙ ድርጅቶች ከሴታዊት ጋር መስራት ችለናል፣ ከኢብላ ጋር መስራት ችለናል፣ ከተምራን ጋር፣ ከኒዋ ጋር ብዙ ሰዎችን access አድርገንበታል። Even ከዛ ውጭ ያሉ ድርጅቶች ራሱ notice እንዲያደርጉን map ኡ ላይ አስቀምጦናል። የጥምረቱ አባል በመሆናችን ብቻ ማለት ነው። So እሱ በጣም ጥሩ ጎኑ ነው። መጥፎ ጎኑ ነው ማለት አልፈልግም፣ ግን አሁን ከጥምረቱ አባል መሆኔ መሪ መሆን ብቻ አይደለም፣ አባል ከሆንኩበት ጊዜ ጀምሮ የሆነ ቪዲዮ ስሰራ አሁን እኔ ለምሳሌ advocacy style ኤ በጣም ጥቂት ጊዜ ነው collectively የተጻፈ ነገር ምናምን ይዤ የሚቀርበው። ሌላ ጊዜ ዋና አላማው advocacy ው በ anger ውስጥ በ frustration ውስጥ ምን ይመስላል የሚለውን ነገር ከህዝብ ጋር ማውራት፣ ያንን spot click ማድረግ፣ social media ላይ ያንን niche መያዝ እና ከዛ niche ጋር መጨቃጨቅ ነው። ስለዚህ off the bat ነው ቪዲዮ የምቀርጸው። አሁን ግን ልክ ፕረስ ላረግ ስል ጥምረቱ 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 ላለው ስለዚህ እንደዛው ነው። በቃ እውነታው ያ ነው። I don't know እውነት ጥሩ ይሁን መጥፎ አላውቅም፣ ግን በጣም እንትን ይለኛል። ኃላፊነቴን አስባለሁ። አሁን ለምሳሌ media engagement ኦች፣ አንዳንድ media engagement ኦች ገና ሲጠይቁኝ ብዙ ልላቸው የምችላቸው ሰዎች እንዴት ድፍረታቸው እንዴት ይጠይቁኛል ብዬ የማስባቸው ሰዎች ሚዲያ ላይ ነይ ምናምን ሲሉኝ ግን አላቸው አስበዋለሁ። እዛ ቦታ ላይ ስንት ሰው ነው የሚያየው? እዛ ጋ ሄጄ advocacy መስራቴ ምን አይነት ዋጋ አለው? ምን አይነት impact ይኖረዋል? ማንን ነው represent ማደርገው? የማንን ድምፅ ነው amplify ማድረገው? ስለዚህ ያንን እንትን ሂጅ ምናምን ብዬ avoid ማድረግ አልፈልግም። So መርጬም ቢሆን selective ሆኜም ቢሆን በአቅሜ ያወጣብኝን እውቀት ለመተግበር እሞክራለሁ። ስለዚህ አሁን ነው ይሄ ነው።
ምክንያቱም we all know like energy ሽን አቅምሽን ስለምናውቅ።
ግን እዚህ ጋር እኔ ልል የምፈልገው secretariat ስለሆነ እኔ የምሰራበት ድርጅት ያው ቤቲን በዚህ movement ውስጥ በጣም የምንወድላት ነገር የእሷ ፊት ለፊት ሆኖ መውጣትና ይሄ brave ሆኖ በተለይ ደግሞ በድርጅት ውስጥ ያለ ሰው ታጥሮ መናገር የማይችለውን ነገር እሷ upfront ስለምትናገረው ነው። እና እሷ ጥምረት ውስጥ በመግባቷ እነዚህ አይነት እንዴት ነው ጥምረቱ እንደ ልጓም እሷ ሊይዛት የሚገባ አይነት ነገር እንዲሆን አንፈልግም። ግን ያው አሉ አይደለ አንዳንድ ለምሳሌ የቃላት መምረጥ ምናምን like ቪዲዮ ስትሰራ ለምሳሌ ለእኔ ትልክልኛለች፣ "Is it okay ይህን ቪዲዮ መስራቴ?" So ይሄ somehow ሴንሰርሺፕ ነገር እኛም የምናግዛት አይነት ነገር ይሆናል። ግን እሷ መናገር በምትፈልግበት ወይ advocate ልታደርግበት የምትፈልግበትን መንገድ ይሄ ትክክል አይደለም ወደዚህ ግቢ ብሎ የሚላት አይነት አይደለም፣ እንደዛ አይደለም። እና የምንወድላትን ነገር ደግሞ እኛ እንድታጣውም አንፈልግም። Plus ደግሞ የእሷ unique ሆኖ መምጣትና በእንደዚህ አይነት መልኩ ስለ ሴት መብት ማውራቷ በጣም value add ስለሚያደርግ ልጓሟን
ሁሌ እንደዛ ሲጨናነቅም እንደዛ ይሉኛል። No ማለት ምችን አንዳንድ ጊዜ ታሪክን እምላታለሁ። እዛ ፊቷ የሆነ ቪዲዮ ቀርጬ ቀና ብዬ ሰዓት
I know.
So they never ሴንሰር ሊያደርጉኝ አይሞክሩም። ግን I think ከዛ በፊትም ደግሞ profanity word ኦችን እጠቀም ነበር ምናምን። ሰው ነኝ፣ አሁንም እጠቀማቸዋለሁ። ግን እንደሱ አይነት energy put out ላለማድረግ እሞክራለሁ ከ movement ኣችን ጋር።
ግን ደግሞ ከሀና ጋር መስማማበት part አለ። ይሄ የመቀነትንም ሴታዊትንም የሚወክል ጥያቄ አይደለም። እርግጥ ግን የኔ አንድ observation አለ። በቅርብ ባየሁት አንድ ቃለ መጠይቅ ላይ ቀርበሽ ነው፣ ቃለ መጠይቅ ማለት አልችልም፣ እሷ አውርታ ነው የጨረሰችው actually፣ እና ምናልባት የዚህ ውጤት ነው ወይ እንድል ነው ያደረገኝ። ምንድን ነው እሱ? መጀመሪያ ለምንድን ነው የሄደችው ብያለሁ። ቤቲ ለምን ሄደች? ከሄድሽ ደግሞ አንድ ጥያቄ ተጠይቀሽ መመለስ እንኳን እንዳትችይ እንዲሁም ደግሞ በጣም ህጸጽን ከመፈለግ አኳያ ብቻ የሆነ በጣም በጣም በግሌ በጣም ያመመኝ፣ ባየሁት ሰዓት ያመመኝ፣ መጨረስ ያቃተኝ interview ነበር የሆነውና ይሄ የዛ ውጤት ነው።
I know. Okay, so ይሄንን ጉዳይ እስካሁን በቲክቶክም በየትም ቦታ እያወራሁት አይደለም። So you're giving me this thing platform የሚባል ነገር፣ so address ማድረግ የምፈልገው ነገር አለ። እሱን interview ስሄድ በ request ነው የሄድኩት። Prior ከ request ኡ በፊት ከፍተኛ የሆነ ፌሚኒስቶች single mom ን ያበረታታሉ፣ ፌሚኒስቶች መልክ የላቸውም፣ ፌሚኒስቶች ኢሉሚናቲ ናቸው ምናምን የሚሉ ከዛም አልፎ ከተለያዩ movement ኦች ጋር አልጠራም because promote ማድረግ ስለማልፈልግ። ከእሱ ጋር አያይዘው segment ሰርተዋል። ስለሱ እሱን segment በጣም ተለምዷል ማለት በእንደሱ አይነት segment ኦች እየተደራጁም ያሉናል፣ ለየብቻም ይሉናል። ሚዲያውን ከኛ በላይ እነሱ loud ስለሚሆኑ ከኛ ጋር መግባባት ይከብዳል። እኛ ስንናገር advocacy ልንሰራ ስንል ምናምን። So ሴታ ሴት power ደግሞ confrontational ነው። ስለዚህ ስናገኛት confront አደረግናት። ሚዲያ ላይ አይደለም confront ያደረግናት። Okay፣ ያለንን piece እንዴት እንደዚህ ሊባል ይችላል? የእናንተ ሚዲያ ላይ እንዲህ መሆን የለበትም ምናምን። ስለዚህ በ invitation ነው የሄድኩት። So invitation ኑን turn down ማድረግ ያልፈለጉበት ዋነኛ ምክንያት ምንድን ነው መሰለሽ? እዛው ጋር proof ማድረግ ፈልጋለሁኝ how insane እንደዚህ አይነት ንግግሮችና ሚዲያ አቀራረቦች ወይም interview ዎች ወይ whatever is የዛኔ ሲያደርጉ የነበረውን ነገር point out ማድረግ የምችለው ግን እኔ ላይ ብታደርገው ነው። ገባሽ? እኔ በተፈጥሮ እኮ እንደዛ ዝም ምል አይደለሁም። ያ ሁሉ አይነት ገባሽ አይደለ? Disrespect። So ምን ይነግረኛል መሰልሽ? እዛ ጋር ቁጭ ብዬ የምትፈልጊውን አውቄያለሁ። Trigger ማድረግ ነው የፈለግሽው። ከዛ ያንን የተሰጠንን ከዚህ በፊት የሰሩትን segment በእኔ amplify ማድረግ ነው የፈለገችው። She thinks I'm dumb, no። እኔ ደግሞ እዛ ጋር proof ማድረግ የፈለግኩት ነገር I'm just human like you፣ ለዛውም በጣም የማከብርሽ ሰው፣ ጥያቄ ካለሽ መዘሽ የምታወጪው movement ኣችን ላይ ምንጠይቀው ጥያቄ ላይ any ድርጅቶች ላይ ማውቀውን ነገር not once።
አንድ ይቅርታ፣ አንድ content ላይ አላየውም፣ content አላየውም። By the way focus የተደረገው personal life ላይ ነው። በዛ ላይ ደግሞ እንደገና እንግዲህ በእንደዚህ በእኛ ሀገር ሁኔታ በሴቶች መብት ተሟጋችነት ብለን ስናስብ ምን ያህል ጥቂት ሴቶች ባሉበት ከዛ ውስጥ አንዷ ሆና ፊት ለፊት የመጣችን ሴት ለማጨራመት መጣር በጣም በጣም ደስ የማይል ምግባር ነው እና content ላይ ያላተኮረ ነው። መረዳዳቱ እንኳ ቢቀር at least የችግሩ መንስኤ ባንሆን።
እንዳልኩሽኝ spectacle ሆነን የገባንበት research ቢሆንም የ CIR research media harassment፣ bullying social media ላይ ያለው የሰጠንና ቦታና እውቀት አሁን ላይ advocacy ላይ መጠቀም እንችላለን። ስለዚህ ምንድን ነው ከፍተኛ ሁኔታ ሚዲያ ላይ እየተሰራጨ ያለው ነገር misinformation፣ disinformation፣ harassment፣ bullying ነው። እነዚህ ነገሮች ሄደን confront እያደረግናቸው ልንነግራቸው ይገባል። አታጣሩም፣ fact check አታረጉም፣ የምታውቁት ታሪክ የለም ስለ fact check፣ እናንተ ዝም በሉ ሊባሉ ይገባል። ዝም እኮ አይሉም። ከዛ ውስጥ ግን ከሚያዳምጣቸው okay እነዚህ ሰዎች እኮ fact check አድርገው ነው የሚያቀርቡት፣ segment ኣቸው የተጣራ ነው ምናምን ብሎ የሚያስብ የሚያመዛዝን አይምሮ ያለው ሰው ግን እንደዚህ ናቸው እንዴ ብሎ unsubscribe ያደርጋቸዋል ምናምን። ከዛ ውስጥ እኔ አሁን የሆነ viral ሆኗል እሱ ቪዲዮ፣ ግን እሱ ላይ ያሉትን comment ኦች ብታዩ ብዙ ሰዎች woke የሆኑበት ነው። ምን አይነት I don't wanna say it word ኡን ግን በቃ የማይረባ እንትን እንደሆነ caption የተደረገው ነገርና ራሱ አይገናኝም። ስለዚህ ምንድነው እኛ ያንን እንደ advocacy ወስደን እንጠቀመዋለን። ሴታ ሴት power እሱ ነው አላማው። እንወስደዋለን፣ ረጅም ጊዜ እንወስደዋለን። ያ ምንድነው thumbnail ና የምታወሩት ነገር አይገናኝም። Fact check ላይ ወድቃችኋል። የምትጠይቂው ጥያቄ እና የምታገናኙ አንድና አንድ የሚመስል ነገር disinformation ማለት ይሄ ነው። ከዚህ ጋር የሆነን situation ማምጣት፣ ከዚህኛው የሆነ እውነት የሚመስል situation ማምጣት እና የሆነ story መፈብረክ disinformation ይባላል። ህዝብ ተመልከት፣ እንደዛ ነው የሚቀጥለው ህይወት። በጣም so glad it happened። ግን በዚህ በጓደኞቼና በእህቶቼ ውስጥ የፈጠረውን turmoil ግን በጣም በጣም ይቅርታ ማለት እፈልጋለሁ። ብዙዎች አልተመቻቸውም ነው።
አይ ምን ይሄ አንቺ ጥፋት አይደለም፣ እንዳልኩሽ ነው። Emotion ሽን ያልሽበትንም ወይ እንዲሁም ደግሞ የሄድሽበት ቦታ ከሄድሽ አሁን ምክንያቱን ስላወቅኩኝ እኔ በእኔ በኩል ተረድቼሻለሁ እና ደግሞ አንቺ ጀግና ነሽ። አንቾ ወደ አንቺ ልምጣና ጥያቄ መራሂትን ከመሰረቱ መሀል ነሽ እና መራሂት ጥሩ የሆነ የመሪዎች የመተካካት አካሄድን ገንብተሻል። ይህ አይነት አካሄድ ለሌሎች የሴቶች መብት ንቅናቄዎች እንዴት መተርጎም ይችላል?
ትንሽ ስለ መራሂት ልናገርና ምናልባት ስለማያውቁም audience ኦቻችን። አዎ፣ መራሂት በሐዋሳ ዩኒቨርሲቲ ያለ የሴት ክበብ ነው። ሴት empowerment ላይ focus አድርጎ የሚሰራ ክበብ ነው። ያው ከዛ በፊት የልጃገረዶች ክበብ ተብሎ ነበረ። በእርግጥ ግን እኛ አሁን መራሂትን የመሰረትነው ልጆች ስንገባ የልጃገረዶች ክበብ ተብሎ ሲባል ማለት ዩኒቨርሲቲ በጣም ብዙ አይነት ሴቶች የሚገኙበት ቦታ ነው እና የልጃገረዶች ክበብ ተብሎ መጠራቱ በራሱ ትክክል ስላልሆነ ከስሙ ጀምሮ ቀይረን ነው structure አውጥተንለት መስራት የጀመርነው። እና መራሂት የግዕዝ ቃል ነው፣ መሪ ሴት ማለት ነው። So አላማችን ምንድን ነው? በዩኒቨርሲቲ ላይ የምትገባ ሴት በጣም ብዙ challenge ኦችን አልፋ የምትመጣ ናት። ከዛ ደግሞ ግቢ ውስጥም ስትሆን በጣም ብዙ challenge ኦችን ያጋጥሟታል እና sisterhood ን build የሚያደርግ፣ ሴቷ ለሴቷ support system የምትሰጥበትን አይነት ክበብ ነው መመስረት የፈለግነው። እና የተነሳንበት ግቢ ውስጥ ካየነው ችግር ነው። ስለዛ ችግሩ ስለሆነ እኛን ከስሙም ከ structure ኡን ምናምን እንድንፈጥር ያደረገን ያ ችግር እስካልተፈታ ድረስ structure ኡ የሚቆምና የሚቀጥል ነገር ነው። So problem identify አድርገን ነው እንግዲህ ግቢያችን ውስጥ ካየነው ነገር ነው የሰራነው። እና maybe እሱም ሊሆን ይችላል በጣም ይሄ structure ኡን build ያደረግንበት፣ system ኡ build የተደረገበት እና leadership ኡ ላይ አንዱ በአንዱ በስነስርዓት መተካካት የቻለበት ማለት ነው። So what I love መራሂት ላይ ያው እኔ ያለኝ ነገር አለ፣ ጥሩ ነገር፣ የሚጎለኝ ነገር ሊኖር ይችላል ግቢ ውስጥ። So ሌላኛዋ ሴት ስትመጣ እኔ የሚጎለኝ ነገር support የምትሰጠኝ ናት። So አንድ ሰው ምንድን ነው support ሰጪ፣ ሌላኛው ደግሞ support ተቀባይ አይደለም። So ሁላችንም እንትን ነው፣ circle ነው የሚያደርገው። አንዱ ቦታ ላይ ሊጎለን የሚችለውን ነገር ሌላኛዋ ሴት support ታደርገናለች አይነት ነገር ነው system ኡ ማለት ነው። So በውስጡ እንግዲህ አሁን ላይ የ third generation of leadership ላይ ነው። የመጀመሪያዎቹ እኛ ነን። ከዛ እኛ ተመርቀን ሌሎች ተማሪዎች ገቡ። አሁን ደግሞ እነሱ ጨርሰው ለሌሎች ተማሪዎች ሙሉ በሙሉ system ኡን አስረክበው ነው የወጡት ማለት ነው። እና ያየነው ችግር ለምሳሌ የህግ ድጋፍ የሚያስፈልጋቸው ልጆች ነበሩ። ጤና support የሚያስፈልጋቸው ልጆች ነበሩ። Charity based የሆነ ስራዎች የሚሰራበት ነበረ። Education ላይ፣ entertainment ላይ ብለን ያመጣናቸው ነገሮች ምንድን ናቸው? እዛው ግቢ ላይ ካየነው ነው። ለምሳሌ አንድ ሴት የሆነ harassment ቢደርስባት ክስ ለመክሰስ ብትፈልግ የህግ ድጋፍ ያስፈልጋታል። ክሱን የሚጽፍላት፣ ፖሊስ ጣቢያ ስትሄድ አብሯት የሚሄድ፣ የሚያስተካክልላት ማለት ነው። በትምህርቱ ላይ የትምህርት support የሚሰጣትም ጥናት ቢሆን ጥሩ grade ያላት እህት or ወንድም ሌሎቹን support ማድረግ ይችላል አይነት ነው system ኡ ማለት ነው። So በህግ ድጋፍ ላይ የሚያስፈልጋት ልጅ ምናልባት በ education ኡ ላይ support አድራጊ የምትሆነው ትሆናለች ማለት ነው። እንደዚህ አይነት system ነው የፈጠርነው። That's why በደንብ የዘለቀውና maybe እንግዲህ እኛ ልጆች ነን። ከኛ በላይ በጣም ብዙ አመት የሰሩ፣ experience ያደረጉ ድርጅቶች አሉ። ስለ leadership ስለ ምናምን ሊያወራ የሚችል። ግን ትንሽ ባየናት ነገር እኔ ማለት የምችለው ስንነሳ problem ኡን አይተን identify አድርገን okay እኛ የምንሰራው እዚህ ላይ ነው፣ so ለእነዚህ አካላቶች ላሰብናቸው እንትኖቻችን support እናደርጋለን ብለን ለምናስባቸው ሰዎች solution ኑ ምን አይነት ነው እና እዛ solution ላይ ደግሞ support የምናደርጋቸው አካላቶች በምን አይነት መልኩ include መደረግ ይችላሉ ብለን እንትን ማለት አለብን። So የሆነኛው ሰው ረጂ ሌላኛው ሰው ተረጂ አይነት system የምንፈጥር ከሆነ እሱ ያርቃልም። ግን እንደዛም ሲባል ያው ቀላል አይደለም። የመጣን ያው ግቢ ውስጥ ከብዙ ቦታ ነው የሚመጣው ተማሪ አሉ አስተሳሰቦች። ለምሳሌ የ feminist group ነው። እኔ አሁን እስክወጣ ድረስ ከግቢ ወንድ ጠል ሴት ናት ተብዬ ነው identify የሚደረገው። Because የመብት ጥሰቶችን ሳይ ዝም አልልም። ሌሎች ሰዎች ሴቶችም ሊሆኑ ይችላሉ ስቀው የሚያልፉትን ነገር እኔ ዝም አልላቸውም ምናምን። እና ግቢ ውስጥ እንደዚህ አይነት ፊት ስለነበረኝ ወንድ ጠል እንደሆንኩና እኔ የምመራውም መራሂት ወንዶችን የማይወድ feminist group፣ የወንድን በቃ ይሄ እንዲህ የተለያየ አይነት ነገር ሴቶችን ከወንዶች ጋር ለማለያየት አይነት የመጣ system አድርገው ነበር የሚያስቡት። ግን through time እሱ ነገር ተቀየረ። አሁንም አለ ቻሌንጁ። ግን ሲያዩት ግቢ ላይ በጣም influence እየፈጠርን ስንመጣ አሀ መራሂቶች አሉ እኮ ምናምን መባል ሲጀምር፣ የሴቶች መብት ላይ የሆነ ነገር ሲነሳ አስተማሪ እስከ ማባረር፣ ተማሪን እስከ ማባረር ድረስ የዲሲፕሊን እርምጃ እንዲወሰድበት ወይ ደግሞ officially ይቅርታዎችን እንዲጠይቁ። የሆነ ቲክቶክ ቪዲዮ የሚሰራ ልጅ ነበረ ግቢ ውስጥና either ትባረራለህ ወይ ደግሞ officially ይቅርታ ጠይቅ በምታደርጋቸው ነገሮች ተብሎ መራሂቶች እንደዚህ አይነት content ኦችን እየሰሩ ማለት ነው። So power ነበራቸው ግቢ ውስጥ ላይ። አሁንም በቃ በስነ ስርዓት እንትን የሚባለው አለ፣ strong የሆነ power እኛም ሰተናቸው ያለፍ ነው። ከዛ ደግሞ ምን አለው መሰለሽ፣ እኛ set አድርገነዋል ያ structure፣ በእኛ ያለውን ነገር ቀጣዩ መቀየር አይችልም የሚባል ደግሞ አይደለም። እኛ ያየነው gap አለ። አሁን ደግሞ የሚመጡት ልጆች የሚያዩት gap አለ። So ባለው ባስቀመጥነው system ላይ build up ማድረግ፣ ይሄኛው system በእኛ ሰዓት function ያደረገ ከሆነና አሁን የማይሰራ ከሆነ not gonna say no፣ ይሄን መቀየር የለባችሁም ምናምን ብለን የምንላቸው አይደለም። They have the opportunity ም power ኡም አላቸው። ይሄንን በዚህ ብንቀይረው more የሴቷን empowerment ያመጣል ብለው የሚሉትን ነገሮች የሚያደርጉበት space ም ስላላቸው own አድርገው ነው የሚሰሩት። መራሂቱ ስትገቢ በቃ እኔ በህይወቴ እኔ እህት የለኝም፣ እህቶችን ያገኘሁት መራሂት ውስጥ ነው ብዬ ነው የምለው። So sisterhood ነው፣ እዛ ላይ ነው experience ያደረግኩት። ከሴት ጋር መስራት ምን ያህል ጠቃሚ እንደሆነ ያየሁበት ቦታ ግቢ ዩኒቨርሲቲ ውስጥ ላይ ባደረግኩት እንቅስቃሴዎች ነው። እና maybe እንደዚህ አይነት system ኦችን መፍጠር፣ ያ system ግን በቃ ድፍን ነው ከዚህ በኋላ አይቀየርም አይነት ሳይሆን የሚመጣው ሰው ደግሞ የራሱ የሆነ creativity ስላለው ባለው system ላይ የማሻሻል አይነት ነገሮችን ቢያደርጉ I think ይሄንን ነው የምለው።
ምናልባት ከፌሚኒዝም ጋር የተነሳ part አለ። ሁላችንም ያው የሚያጋጥም እንደ ፌሚኒስትነታችን የሚያጋጥሙ ነገሮች አሉን። አንደኛው ቅድም አንቺ ያነሳሽው ይሄ ወንድ ጠልነት የሚለው part ነው። እንደው ከዚህ ጋር ተያይዞ የኢትዮጵያ ፌሚኒስት ስንል ፌሚኒስትነት፣ ፌሚኒስት መሆን በኢትዮጵያ context ምንድን ነው? እንዴት ነው የሚገለጸው? በኢትዮጵያ አውድ ማለት ነው።
Basic human right እንደዛ ነው የሚገለጸው። Basic ማለት የሚጠየቁት ጥያቄዎች በጠቅላላ consistently ለብዙ አስርተ ዓመታት ሲጠየቁ የነበሩ ጥያቄዎች አሁንም እየተጠየቁ ነው። የተቀየሩትና ደግሞ progressive የሆኑት ጥያቄዎችም ደግሞ የመጡት ጊዜ ካመጣቸው ችግሮች ጋር አብረው የመጡ ናቸው እንጂ ከኪሳችን እንደዚህ ችግር እያወጣን ለዚህም ችግር መፍትሄ አምጡ ምናምን እየተጠየቀ ያለበትና basic የሆነ የመኖር፣ የመንቀሳቀስ፣ የመስራት፣ ያለመታገድ፣ ያለመደብደብ፣ የመማር፣ በተፈጥሮ የተሰጠንን ጸጋ manage የምናደርግባቸውን sanitary የንጽህና መጠበቂያዎች፣ basic የ human right ጥያቄዎች በሴት ለምን ይሆናል ነው አሁን በጣም ከፍተኛ መነጋገሪያ ነው። Because ሰውነታችንም የተለየ ነው። ከዛ ደግሞ የምንጠይቀው ደግሞ አሁን ለምሳሌ የወር አበባ ንጽህና መጠበቂያ ጥያቄ basic የማይመስለው አለ፣ basic human right የማይመስለው አለ። ስለዚህ እነዚህ ጥያቄዎች እንደ luxury ታይተው ወይም ደግሞ ከሆነ ሀገር ጋር ተያይዘው፣ ከሆነ research ጋር፣ ከሆነ YouTube vlog ጋር፣ ከሆነ ሴቶችን በጣም dominant በማድረግ ገንዘብ እያገኘ ያለ ሰው ከሚለፈልፋቸው dialogue ኦች ከመነሳት ምናምን የሚነሱ እንትኖች ያለ አዋቂ ሳሚ ንፍጥ ይለቀልቃል ነው የሚሆነው። እኛ ከተቀመጥንበት መቀመጫ ደግሞ ያስቆጣናል። ምክንያቱም ትልቁ ችግር ምንድነው? እየሰማችሁ አይደለም ወይ ነው። አሁን እኔ አሁን በጣም የሚያናደኝ ነገር ማለት ነው ፌሚኒዝም ወንድ ጠል ነው ምናምን ምናምን እያሉ ሲሉ ለብዙ ጊዜም አይ ወንድ ጠል አይደለም የተባለ ስለተነገረ በብዙ ሚዲያ፣ በብዙ ትምህርት፣ በብዙ advocacy ምናምን እየሰሙ ነው ብዬ ስለማላስብ መልፋቱ ለእኔ important ነው ብዬ አላስብም። ገባሽ? ስለዚህ deeply ምንድን ነው ብዬ ነው ማስበው መሰለሽ፣ እየሰማችሁ አይደለም፣ እየሰማችሁ አይደለም፣ እየጠየቅን ያለው ነገር ጉዳያችሁ አይደለም። So እኔ ውሃ ጠማኝ፣ ውሃ ጠማኝ እያልኩሽ፣ ውሃ ጠማኝ እያልኩሽ፣ ውሃ ጠማኝ የሚለውን ካልሰማሽ በየትኛው ብርጭቆ ታቀቢኛለሽ፣ እንዴት በዚህ ትሰጭኛለሽ ምናምን ነው የሚሰማሽ ዝባዝንኬሽ ላይ። እኔ basic ላይ ነው ያለሁት፣ ገባሽ? So angry ያደርገኛል ብታይ ይሄ ጥያቄ። It's choice Choice ነው።
አይ ነው።
Feminism choice ነው። ማንም ሰብኮኝ የገባሁበት መንገድ አይደለም። In fact ቲክቶክ ላይ ነው ሲወጣ ፌሚኒስት ነኝ ምናምን አላልኩም፣ ፌሚኒዝም ምናምን አላልኩም። የራሴን ድምፅ ነው amplify እያደረኩ የነበረው። ህዝብ ነው መጥቶ አንቺ ፌሚኒስት ነሽ፣ ፌሚኒስት ነሽ ያለኝ። At the end of the day የማፍርበት ነገር ስላልሆነ of course መጠየቁስ ብዬ በደንብ dive in አደረኩኝ። So it's a choice። ማንም ሰብኮን የምንገባው፣ ማንም የምናጋባው፣ ለሌላ ሰው የምንሰጠው ነገር አይደለም። እውነት ጆሮ ቢሰጡ ኖሮ contextualize ማድረግ አያስፈልግም። በቃ ሴቶች basic human right ያስፈልጋቸዋል። የኢትዮጵያ ሴቶች basic human right ኣቸው እየተከበረልን አይደለም። ጦርነትን በተነሳ ቁጥር፣ የሆነ ነገር ኮሽ ባለ ቁጥር እኛ እያለቅን ነው። አትሰሙንም። ምንድን ነው እሱ ከዚህ በላይ ወንድ ጠል ምናምን የሚያስብለው? መኖር አቅቶኛል እያልኩኝ ወንድ ጠል ምናምን Then that means እኔ እንዴት ነው interpret የማደርገው?
Luxury ነው።
እኔን ትጠይኛለሽ እያልከኝ ነው ወይም ወንድሜን ትጠያለሽ እያልሽ ነው ወይ አባቴን የምታውቂው ነገር አለ እኔ እየተቃወምኩ ያለሁት ወይም ደግሞ ይሄን basic human right ኤን እየቀማኝ ያለ፣ እስትንፋሴን እየቀማኝ ያለው ነገር ጋር እየተባበርሽ ነው፣ እየደበቅሽ ነው ወይም ያንን act እያደረግሽ ነው ማለት ነው። እንደዛ ነው የማየው። ስለዚህ contextualize የሚባል ነገር ራሱ በጣም ያናደኛል። ቅርብ ጊዜ contextualize እናድርግ የተባለ ብዙ ስብሰባዎች ሄጃለሁ። አልነገርኩሽም? ሁለተኛ ነው ማልሄደው። እንደዚህ contextualize እናድርገው ፌሚኒዝም ተብሎ እስቲ እሺ እንዴት አድርገው contextualize ሊያደርጉት ይሆን? I'm down። እዛ ጋር የሆነ ሌላ ስም ያለው የሴቶች ንቅናቄ ቢፈጠር እሄዳለሁኝ። I don't care። ስለዚህ እሄዳለሁ ማለት ነው። ምን ይሉልሻል መሰለሽ? ጋዜጠኞችን አስተባብሮ ሚዲያውን እንደዚህ መስራት the same thing፣ ምንም እየተሳካልን ያልሆነውን ነገር research ሰርታችሁ still እያቀረባችሁልን ነው። ገብቶሻል? ልክ አይደለም። Contextualize አይደለም ችግሩ። በቃ እኛ ነን ችግሩ። መናደዳችን ነው ችግሩ። ለውጥ መፈለጋችን ነው ችግሩ። ደግሞ basic የሆኑት ነገሮች ሊሰጡን አይፈልጉም። እሱ ነው የሚገባኝ ችግሩ እንጂ የ context ችግር አይመስለኝም እኔ።
ምናልባት እኔም የማነሳው ሁሉ ጊዜ በጣም የሚያስቆጣኝ ነገር ምንድነው? Of course ሁላችንም ፌሚኒስት ቢገባን፣ የ feminism concept ቢገባን ሁላችንም ፌሚኒስት በሆንን ነበር ነው። ምክንያቱም it's all about providing equal opportunity ብለን ለ both sexes ነው የምንለው አይደለ? ስለዚህ ሴት በመሆኗ የምታጣው ነገር አይኑር እንደ ሰው። አሁን እንደውም በእኛ ሀገር context ልል የምችለው እኔ የእኛ ሀገር የፌሚኒዝም ያለበት ሁኔታ እንደ ሰው እንቆጠር እያለን ነው ያለ ነው። ገና እንደ ሰው ቁጠሩን፣ እንደ ሰው ቁጠሩን ብለን ስንል ለምንድነው የሚያስቆጣው? ለምንድነው እዛኛው ጥግ ላይ የሚኬደው? የእኛ ሀገር ፌሚኒዝም ገና ይቀረዋል፣ ብዙ ነገሮች አሉት ብዙ፣ ምክንያቱም እንዳናልፍ የሚደረጉት ብዙ እንትኖች barrier ኦች ስላሉብን ማለት ነው። እና ስለ ሴቶች እኩልነት ጉዳይ ስናነሳ እስከ ጥግ ድረስ ለመሄድ የወንዶቹንም እገዛ ያስፈልገናል። አሁን ፈጣሪ ይመስገን ብዙ ፌሚኒስት ወንዶችን እያስተዋልኩ ነው ያለው፣ ጥሩ ነገር ነው ያለው። ግን አሁን እንደገና ደግሞ ይቀረናል፣ ገና ብዙ ይቀረናል። እና የእነዚህን ጥያቄዎች የባህሉ ጫና አለ እንደምናውቀው፣ የወንድ ጠልነት ተብሎ የሚባልብን ነገሮች አሉ። እነዚህን ከማጥራት አኳያ በምን አይነት መልኩስ ነው ምላሽ መስጠት የምንችለው? እንዴት ነው address ማድረግ የምንችለው? አንደኛው አሁን እንዳላችሁት ነው፣ እናንተ ignore የምናደርጋቸው ነገሮች ይኖራሉ። በቃ እዛ ላይ ስንመጣ በትክክል ስላላዳመጣችሁን ነው እንጂ እኛ እየጠየቅን ያለ ነው የሰውነት ሰው የመሆንን ጉዳይ ነው እያንጸባረቅን ያለ ነው። ቢገባችሁ ብታዳምጡን ኖሮ እናንተም part of it ትሆኑ ነበረ የሚለው ነው። ሌላስ በምን አይነት መልኩ ነው መመለስ የምንችለው?
እኔ የሆነ ፖድካስት ላይ ጋበዘኝና አንድ የድሮ ጓደኛዬ ፌሚኒስት ነሽ ስለኝ ምን እንደሆን ትፈልጋለህ? የሴት መብት ተሟጋች፣ የሴት ጥቃት ላይ የምትቃወም ሴት፣ which one is better so that we can work together? አንድ common agenda ሊሰጠን የሚችለው የትኛው ነው? እኔ ስሙን stick አድርጌ ይዤ action ኑ ላይ አብራኝ ፌሚኒስት ናት ብዬ የምላት ሴት action ኑ ላይ ከሌለች ለእኔ በስም ፌሚኒስት መባሌ ጥቅም የለውም። So በተግባር በሴት መብት ላይ በምን አይነት መልኩ ልንሰራ እንችላለን? Empower በማድረግ አብረን መስራት እንችላለን። በቃ ሌላውን እንተው። So let's focus አብሮ መስራቱ ላይ። ምናልባት እንደ አንድ እኔ አሁን ፌሚኒስት ነን፣ ፌሚኒስት ነን፣ ፌሚኒስት ነን ስንል በብዙ common ያሉ አብሮ ሊሰሩ የሚችሉ ሰዎችን እያራቅናቸውስ ቢሆን የሚል ጥያቄ አለኝ። እንደዛ አለመረዳታቸው እንዳለ ሆኖ ግን ብዙ common የሚያደርጉ ሰዎች አሉ። ለምሳሌ በትምህርት ሴት ልጅ መማር አለባት ብሎ የሚያምን ብዙ ሰዎች ወንድም ሴትም፣ ግን ፌሚኒስት ነን ብለው address የማያደርጉ ሰዎች በትምህርት ጉዳይ ላይ እኮ አብረን መስራት እንችላለን አይደለ? We're not supposed to say feminist ስለ ትምህርት access ለማውራት። ከህግ ጉዳይ ላይ gap ካለ በሱ ጉዳይ ላይ ለመስራት address ማድረግ አይጠበቅብንም። ፌሚኒስት ነኝ so ከህጉ ጋር እንደዚህ ጥሩ ነው ቢሆን ፌሚኒስት የሚለውን ሀሳብ ተረድቶት አብረን ልንሰራ ምናምን ቢሆን ጥሩ ነበረ። ግን there are lots of people common agenda አብሮን ያለ እና ምናልባት እየጠየቅን ይሄ thematic area ዎቹ ማለት ነው፣ ከ thematic area ዎቹ ጋር ጉድለት ካለበት ጉዳይ ላይ፣ በሴቶች መብት ላይ መሰራት ካለባቸው ነገሮች ላይ common የሚያደርጉትን ሰዎች ይዘናቸው ብንሄድ I think it's better። እንደ ሴት ሰብአዊ መብት ተሟጋች personally ከኔ ጋር ለመስራት ፌሚኒስት መሆን አይጠበቅባቸውም። Common agenda ካለ any በቃ የሴቶች መብት ላይ በትምህርትም በዩ፣ በጤና ላይም በዩ፣ በህጉ ጉዳይ ላይ በዩ ምናምን ይሄ ጉለት ነው ብለው የሚያስቡ፣ ሁሉም ወንድ ይሄ ሴት ልጅ ትጨቆን ብሎ የሚያስብ አይደለም አይደለ? በጣም ብዙ supportive ወንዶች እንዳሉ እናውቃለን። አብረናቸውም እንሰራለን። ሴቶችም እንደዛው የፌሚኒስት አጀንዳን ሙሉ በሙሉ ባይረዱትም there are common እኛን ከነሱ ጋር አንድ ሊያደርጉን የሚችሉ፣ so let's find the common thing አብረን እንድንሰራ በጋራ ሊያሰራን የሚችሉ ነገሮችን ብንፈልግ ብዬ እላለሁኝ እኔ።
እኔም እንደዛ ነው ማስበው። ሀና ባለችው እስማማለሁኝ። ነገር ግን ችግሩ የእኛ ፌሚኒስት መሆን መሆን የለበትም። የሌላ ሰው suffering መሆን አለበት። አሁን ለምሳሌ ኢፍ ዩ ካንት ከኔ pass፣ ከኔ ሃይማኖት፣ ከኔ ቀለም፣ ከኔ ማወራው ቋንቋ ወይም ከኔ የሆነ ማንነት pass አልፈሽ በጣም ጉዳት የተጎዳ ሰው፣ እየተጎዳ ያለ ሰው፣ እየተበደለ ያለ ሰው ማየት ካልቻልሽ እና እኔ ጋር ከሆነ የምታቆሚው ብትቀሪብኝ ይሻለኛል። እኔ እንደዚህ አይነት ነው አቋሜ። ብዙ ጊዜ እኔ last 4 ዓመት፣ 3 ዓመት ከምናምን experience እያደረግኩ ያለሁት ነገር የእኛ ማንነት የሚጎረብጣቸው ሰዎች እውነት concern ኣቸው አይደለም እየጠየቅን ያለነው ጥያቄ። ስለዚህ ከእነሱ ጋር መስራቱ ማውራቱ ምንም ጥቅም ያለው ሆኖ አልታየኝም። Even ሴቶች ሆኖ ራሱ ወንድ ትጠላላችሁ የሚሉ ሴቶች ጋር መገናኘት ራሱ አልፈልግም። ለምን አልገባችሁም፣ እንዲገባችሁ አልፈለጋችሁም። በአሁን ጊዜ የሆነ ነገር ሰው ማወቅ ሲፈልግ ስንት ጉግል ቆፍሮ ስንት ነገር አርግቶ ራሱን educate አድርጎ አዲስ ፍጥረት ቤት ውስጥ ይሰራልና ይሸጣል፣ የሆነ ትምህርት ይጀምራል ምናምን። ስለኛ ሲሆን ግን ማንም research ማድረግ አይፈልግም፣ ማንም ማየት አይፈልግም። ስለዚህ ከዛ past ማየት ማንቻቻል ከሆነ ይቅርብን ባይ ነኝ። Focus ማድረግ ያለብን እኔ ደግሞ በጣም I'm big on this community ን build ማድረግ፣ safe የሆነ space ን build ማድረግ በጣም important እንደሆነ ይሰማናል። እኛ ለምን በቃ አልተግባባንም፣ fine, don't waste my time አስር ጥያቄ እየጠየቀኝ ወይም እየጠየቅሽኝ። በቃ የገባው ግን መጥቶ ጥያቄውን እየጠየቀ ግን ይቀጥላል። እዚህ ጋር የተሳሳተ መንገድ እየሄድን መሰለኝ፣ እንደዚህ እንደዚህ አንብቤ ትናንትና እንዲሆነ group, right? So group ኣችን አሁን ለምሳሌ በውስጥ መስመር ያለን group ኦች በጣም essential ናቸው። WhatsApp ላይ፣ ቴሌግራም ላይ ምናምን ያለን group ኦች ለምን community build እያደረግን ነው። Shy የሆኑ ሰዎች ለአንድ አመት ምናምን ጸጥ ብለው member ሆኖ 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 መጨረሻ ላይ ወደ advocacy የገቡ አሉ። ይሄ ምንድነው የሚያሳየን? Safe space ፈጥረናል። የሆነ safe space፣ ያ safe space add እየተደረገበት በአንድ ሀሳብ የሚስማማ። ስለዚህ I'm sorry to say this word ግን ከ evil እኩል good ሊኖር ይገባል። ከጉልበተኛ እኩል resistance ሊኖር ይገባል። ያ resistance ነው እየፈረሰም ቢሆን እየተደቆሰም ቢሆን whatever ቀጣይነታችንን የሚያረጋግጥልን እንጂ ይሄንን evil እባክህና ጉዳችንን good ሁን አንለውም እኮ፣ መቼም good አይሆንም። ጉዳችንን ይልና ነው እያልን ያለ ነው። So ይቅርብን ባይ ነኝ እኔ። ሴታ ሴት power ማለት hashtag ኣችንም የምንጠቀማቸው advocacy style ኦችም ፕሮጀክት የምናደርገውም Afro feminism የሚለውን ስም ነው። Afro feminism ያልንበት ምክንያት እንዲሁ ስንጨነቅ ነው። እንዴት ነው እሱ የማንወክለውን አይነት ፌሚኒዝም እንደወከልን ወይም የዛን ባጅ እያንጸባረቅን የማይመስለው፣ እንዴት ነው የኢትዮጵያን ሴቶችን ጥያቄ በኢትዮጵያን ሴቶች አንደበት፣ የጥቁሮችን ጥያቄ፣ የአፍሪካ ሴቶችን ጥያቄ እንዴት ነው more amplify ማስተጋባት የምንችለው የሚለውን በምናስብበት ሰዓት የመረጥነው መንገድ ነው። Because feminism ብዙ አይነት ቅርጽ አለው፣ ብዙ አይነት color አለው፣ ብዙ አይነት approach አለው፣ ብዙ አይነት ነው ብቻ። ስለዛ እሱን ሁሉ እየመዘዝን ለማስረዳት የሚበቃ ጊዜም የለንም። እሱንም ለማስተማርም አይደለም ሴታ ሴት power የተመሰረተው። ስለዛ advocacy style ኣችንንም more አፍሪካዊ፣ more ኢትዮጵያዊ፣ የምናስተጋባቸውም ነገሮች በጠቅላላ የኢትዮጵያውያን ሴቶች ጥያቄዎች፣ የኢትዮጵያውያን ሴቶች ችግሮች ብሎም የአፍሪካ ሴቶች ተመሳሳይ ችግሮችን ነው። በተለይ ደግሞ economically ና politically በጣም disadvantage ላይ ስለሆነ የአፍሪካ ሴቶች ጥያቄ በጣም ተመሳሳይ ነው። ስለዚህ የአፍሪካ ሴቶችን ነው የምንወክለው የሚለውን more ለማስተጋባት ነው Afro feminism ያልነው። በጣም ደግሞ heavy ነን እውነት Afro feminism የሚለው ላይ። ለምን ይሄ ስምም ባለፈው ምንድን ነው ሲሉት የነበረው ምልክት እኮ ሁሌ መልእክት አለው ምናምን፣ ስም ሁሌ መልእክት አለው ከምልክት በላይ። Afro feminist ማለት ሁል ጊዜ የሚያስቀድመው ማንነቴ ከሴትነቴ እኩል ጥቁርነቴ ነው፣ ኢትዮጵያዊነቴ ነው። ኢትዮጵያ የሁላችንም ነች። ስለዚህ እሱን more ማስተጋባት እንዲችል ነው ማለት ነው Afro feminism ያልነው፣ እዛ ውስጥ identify የሚያደረግ ነው።
በጣም ጥሩ ቤቲ። እንደው ግንባር ቀደም Afro feminist ና digital activism ላይ እንደ መስራትሽ ምን አይነት ነገሮች በስራሽ ይገጥሙሻል? እንዴት ነውስ ምላሽ የምትሰጪው? እንደው የተለየስ ገጠመኝ ምን አለሽ?
So ከሌላ advocate ከሚሰሩ ሰዎች፣ የ human right activist ኦች ለየት ያለ ነገር እኛ አንድ room ውስጥ ሆነን ምንድን ነው challenge ኦቻችን ስናወራ የእኛ more ለየት ያለ የሆነው ምንድን ነው? Digital space ላይ መሆን ማለት ያለምንም protection ፊትሽን አውጥተሽ፣ ማንነትሽን አውጥተሽ ነው። ኢትዮጵያ ውስጥ በተለይ ደግሞ እየኖርሽ ከሆነ በጣም ከባድ ያደርገዋል። ስለዛ በ at the same time መአት ሰው access ያደርግሻል። ስለዛ ከዛ access ጋር ደግሞ የሚመጡ በጣም heavy consequence ኦች አሉ። Mental state ሽን የሚፈትኑ consequence ኦች፣ financial state ሽን ሁላ ሳይቀር የሚፈትኑ consequence ኦች ይመጣሉ። So እነዚህ consequence ኦች already ቀድመን ተዘጋጅተንባቸዋል። Because already digital space ኡ ምን እንደሚመስል እናውቀው ነበር። So ስንመጣ delusional ሆነን አይደለም የመጣነው። Accept እንደረጋለን፣ ጭራሽ እንደውም accept እንደረጋለን ብለን አላሰብንም። በቃ ይበሉን ይበሉን፣ መናገር ግን አለብን። የሆነች ሴት የሆነ ቦታ ላይ ውስጧ ያለውን ነገር ነው እንጂ የምናገረው ፈጥሬ ስላልሆነ ይሁን ብለን የገባነው። ግን በአንድ ጊዜ እንዲህ ሺህ ሰው ገልሻለው፣ እንደዚህ የውሸት ነገር ያልሆነውን ትሆናላችሁ፣ ልጆችሽን ቤተሰቦችሽን ማስፈራራት፣ stalk ማድረግ ማለት፣ stalking ማለት በ digital space ኡ ላይ ይከተልሻል። Not only ያንቺን page ብቻ አይደለም የሚከተለው። Crazy part ኡ ሀና page ላይ የኔ ቪዲዮ ከተፖሰተ እሷ ጋም አለ። አንቺ በጽሁፍ ፌስቡክ ላይ ከጻፍሽ አንቺ ጋም አለች። እንደዚህ በቃ ከዛ ደግሞ ከዛ አልፎ በአካል ራሱ stalk ማድረግ፣ ፎቶ አንስቶ ታርጋሽን የት እንደምትገኝ ቀላል ነሽ ምናምን ብሎ mentally torture ነው የሚያደርጉሽ። በቃ horrible horrible የሆኑ ነገሮችን experience አድርገናል። እና በዚህ አጋጣሚ I really wanna say በጣም አመሰግናለሁ ለነ ሀና፣ ለነ ማርታ፣ ለነ ማሂ፣ ቃል ኪዳን፣ ታሪክ። I know ህዝብ ላያውቃቸው ይችላል። እኛ circle ላይ ግን እነማን እንደሆኑ እናውቃለን። እና I'm so grateful for them፣ ምክንያቱም health break ም ሲያስፈልግ ያንን health break provide ባያደርጉልን፣ security training ሲያስፈልግ ያንን ባይሰጡን፣ tool ኡን ምንድን ነው expect ማድረግ ያለባችሁ፣ እንዴት ነው ራሳችሁን የምትጠብቁት ባይሰጡን ኖሮ ያንን tool የምንችለው አይመስለኝም። በጣም ከባድ ነው ብታይ፣ የፈለገ tough ሆነሽ war ኡን ትወጪዋለሽ፣ ግን በልጆችሽ threat ሲመጣ፣ በቤተሰብሽ ቤተሰብሽን አፈናቅለሽ ከሆነ እንደ ማንኛውም citizen ሰላም መኖር የሚችል ቤተሰብ አለሽ። አንቺ ሀሳብሽ ነው ሊሞገት የሚገባው እንጂ ቤተሰብሽ attack ሊደረግ አይገባውም። እሱ በጣም ያልፋል limit። ቅድም ሀኒ ስታወራ በልቤ እያልኩ የነበረው ነገር ነበረ። የሆነ shy ነን፣ humble ነን ይሄ ትግል ምናምን ስትል በጣም ብዙ ሰው single mom እንደዚህ ትዳር አትወዱም ምናምን ሲል almost 80% በዚህ ትግል ውስጥ የማውቀው ሰው ባለትዳርና የልጆች እናት ነው። ስለዛ ሰላማዊ ሰልፍ አስፈቅደሽ አይቻልም ስትባይ የምታስቢው ልጆችሽን ነው። እኛ እንኳን አሁን ቅርብ ጊዜ እኛ የምናውቃት ሰው ብቻ ልጆቿን access ማድረግ አትችልም፣ በ activism ሟ ምክንያት ማለት ነው። መጥፋት ነበረባት። ገባሽ አይደለም? So ከቤተሰብሽ ሲነጥልሽ ለሴት ልጅ ደግሞ በጣም ከባዱ ነገር ከእናትነት ቦታሽ ላይ መነጠል ነው። እኔ አሁን ከእናትነት በፊት ታስሬያለሁ፣ ብዙ ነገር ሆኛለሁ። I refuse አሁን ላይ ያንን አይነት price ለመክፈል። እውነት ነው መናገር ጥግ ድረስ እሄዳለሁ እሱን price ላለመክፈል if that's what it takes፣ እሺ። ምክንያቱም እኔ ሞክራለሁ እንደዛ አይነት ወንጀል ላለመስራት ምናምን፣ እንደዚህ አይነት situation ውስጥ ላለመግባት፣ ህይወቴን የሚያሳጣኝ situation ውስጥ ላለመግባት። ከዛ አልፎ ግን ልጆችሽ ጋር ግን ሲመጣ፣ ቤተሰብሽ ጋር ሲመጣ በጣም unbearable ነው ብታይ። So በጣም horrible የሆኑ ነገሮችን እናሳልፋለን። አሁንም እያሳለፍን ነው። ግን we're good። Like ይሄ experience ኡን ለማሳወቅ ነው። ሁሌ ይሄንን ስናገር audience እንዲረዳ የምፈልገው ነገር expect አድርጎ ይሄ ነው የሚፈጠረው። ነገር ግን በዚህ tribulation ውስጥ ነው fight እያደረግን ያለ ነው። We can በጣም ደስተኞች ነን። እኛ በተገናኘን ቁጥር ስንስቅ ስንጫወት ነው የምንውለው። ጤነኞች ነን። አንቺም ታውቂያለሽ፣ we're okay። ሁሌ እንደዚህ ተጨንቀን ተጠበን ወይኔ ጉዳችን ብለን የምንኖር ሰዎች አይደለንም። Speaks volumes courage ኣችን ምን አይነት እንደሆነ፣ resilience ኣችን ምን ያህል እንደሆነ በጣም volume ይናገራል። ግን expect መደረግ አለበት። ይሄ ነገር ከባድ ነው፣ ለመቀየር መንቀሳቀስ አለብን። እንደ አጋጣሚ ለመናገር እና also ደግሞ I think depth ኡንም ያሳያል ብዬ ስለማስብ የሆነ ጊዜ ላይ ቴሌግራም ላይ እና ስልኬ ላይ ዝም ብሎ message ይላክልኛል። Like በቀን 12 13 message ቴሌግራም ላይ ምናምን ላይ "Hi ቆንጆ፣ hi ውቢት" ምናምን። Like ማን ነው እንደዚህ የሚጨቃጨቀኝ? ጠዋትም ማታም ጠዋትም ማታም። ሶስተኛው ቀን ላይ እንዴ this is abnormal፣ different ስልኮች "Hi ቆንጆ"፣ I'm not responding obviously፣ ግን "Hi ቆንጆ፣ hi ውቢት፣ hi" ምናምን ምናምን እያሉኝ ነው ብዬ ሶስተኛው ቀን ላይ ከባለቤቴ ጋር አወራሁበት። ከዛ ኧረ ምናምን ተባብለን we start going ያው hi ልሽ እና ታውቂው የለ ያ hi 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 እስከ መጨረሻው እንደዛ አይነት hi ከዛ መሳደብ ይጀምራል ነገር እንደዛ ነው የሚመስለኝ። ግን no ስንት ነው ምናምን እያሉ እየጻፉልኝ ነው። So we had to confront that issue። ከዛ እኔና ባለቤቴ ሆንና የሆነ ስልክ ላይ ደወልን። ስንት ነው የምትለው? ምንድን ምን አስበህ ነው ምናምን ስል ከፍዬ ነው ስልኳ የተሰጠኝ። ከዛ ከምን ላይ ነው ከፍለህ ስልኳ የተሰጠ ምናምን ሲባል የ prostitution site ላይ ስልኬንና አድራሻዬንና ፎቶዬን post አድርገው በ100 ብር ካርድ አድራሻዬን ለወንዶች እየሸጡ ነው። እና hi hi እያሉኝ ለ3 ቀን ሲያደናንቁኝ የነበሩ ሰዎች ማለት ለካ ከፍለውብኛል። የኔ እናት በህመማችን ካልሳቅን ጥሩ አይደለም። አንዳንድ ጊዜ ላለማልቀስ ነው የምንስቀው። እውነቴን ነው የምነግርሽ። በጣም horrible ነው እና በሰዓቱ እንዴት አይነት ኮረንቲ ልጨብጥ እንደነበር ልነግርሽ አልችልም። ያንን site አገኘነው፣ site ኡን ጋር ደወልን፣ ጠበቃ አናገርኩ ምናምን እና ኢሚዲየትሊ ሪሙቭ አደረገው immediately። እና pursuing legal actions ምናምን ቀላል ነው፣ ግን ጊዜ የለኝም። እርጉዝ ነኝ፣ ልወልድ ነበረ ምናምን ገባሽ? So I had to give it up። እስካሁን ይቆጨኛል። በቃ አሁንም ምናልባት legal consequence ምናምን ብል ማንም ላይሰማኝ ይችላል፣ ግን ብሞክር ጥሩ ሊሆን ይችላል። ግን ይሄን ያህል deep ነው አጋጣሚው ይሄ ነው።
ወደ አንቺ ላጋባው እንጂ ምንም ማውራት አልቻልኩም።
ይህንን እንግዲህ top የሚያደርግ ገጠመኝ ራሱ ማግኘት በጣም ይከብዳል። ግን እንደው ትንሽ የሷ የሚያስጨንቅም ስለነበረ I'm sorry በዚህ ውስጥ ማለፍሽ ራሱ። የሆነ ሰዓት ላይ ጸጉሬን ቆረጥኩት። ጸጉሬን የቆረጥኩት በራሴ ፍላጎት ስላስጠላኝ ጤናማ ስላልነበረ ምናምን የቆረጥኩት እና ያው ሴት ፌሚኒስት ስትሆን ጸጉሯን ትቆርጣለች። አንዱ ማሳያ የትግሉ ማሳያ ጸጉር መቆረጥ የሚመስል አይነት ነገር አለና ልክ የዛን ሰዓት ስሟ ጠፋኝ፣ የሆነች ፓለስታይን ኢራቅ ውስጥ ጸጉሯን አሳይታ የተገደለች ልጅ ነበረች አይደለ? የዛን ሰሞን ነበረ። ያው እንደ አጋጣሚ ሆኖ ጸጉሬን የተቆረጥኩት የዛን አካባቢ ነበረ እና በጣም ብዙ ሰዎች ምናምን ጸጉርሽን ለምን ተቆረጥሽ ምናምን ይሉኛል እና አባቴ ጠራኝና ለ movement ኡ ብለሽ ነው ጸጉርሽን የቆረጥሽው ለ movement ኡ ብለሽ ነው። እዛ ማለት እዛ ያሉት ሴቶች ምናምን በጣም ብዙ ሰዎች ጸጉራቸውን ሲቆርጡ ስለነበረ እኔም የመሰላቸው ያንን movement ለመቀላቀል ጸጉሬን የቆረጥኩ ነበረ እና okay በዛ ደረጃ ለካ ይታሰባል የሚለውን እንትን ብዬበታለሁ።
Even crazier፣ አንቺ የተቆረጥሽ ጊዜ እኔም ተቆርጬ ነበር። ከዛ በሆኑ ወራቶች ውስጥ ጆርዲ ተቆረጠች። So እኛ ላይ ራሱ የሆነ እንትን ነው የመሰለው፣ የሆነ ፋሽን ወይም አምፀን አንድ ላይ ተቆረጠ ነው የመሰለው። ግን ያው
አሉት ከዛ ጋር ከመቆረጥ ትዝ ይለኛል። እኔም ስቆረጥ እንደዛ ነበርና በችማ ፌሚኒስት ነች ማለት it has nothing to do with that፣ ግን like ሁሉም ሰው እንደዛ የሚለው ነገር አለው። I understand። ያው ቤቲ በደንብ ያወቅንሽ በደንብ ስላንቺ የገነነበት ጊዜ ነበር እና በትልልቅና የሚዲያ ትኩረት ያላቸው መድረኮች ላይ ለየት ያሉ ነገሮችና art ን ውትወታን በአንድ ላይ የያዘው ዘዴሽ ነበር። ምን ተጽዕኖ አሳድሯል ብለሽ ታስቢያለሽ? ተቀባይነቱስ እንዴት ነበር?
ተቀባይነቱ እንኳን ተይው፣ ማንም አልተቀበለውም። በጣም ብዙ ሰው አንዳንዱ fake news ይሰራበታል። አንዳንዱ ሰው ማለት ያልፈለጉትን ነገር እያለች ነው ብሎ ይጠቀመዋል፣ ተጠቅሞታል። Sorry። አንዳንድ ደግሞ አንዳንድ ሳይሆን በብዙ ደግሞ attention ፍለጋ ነው እንደዚህ። I mean, some part of it is true፣ attention ፈልጌ ነው but not ቤተልሔም yes የሆኑ ድምጾችን ግን still በቃ negativity ው ነው የበለጠብኝ ከ response አንጻር ከጠየቅሽኝ።
በእነሱ ባሉት አይደለም።
ከ impact አንጻር ግን ከጠየቅሽኝ በጣም impactful ነበረ። ለምን በልመና ስለ ሴቶች የማይዘግቡ ሚዲያዎች በግዳቸው እንዲዘግቡ ተደርገዋል። እንደዚህ አይነት By the way ጉማ Award ን ሳላደንቅ ማለፍ አልፈልግም። ጉማ Award እንደዚህ አይነት activism እንድንሰራ ባይፈልግ ኖሮ አይጠራኝም ነበረ። So እንደዚህ አይነት opportunity ዎችን መክፈት ማለት የሆነ ነገር to the table ታመጣለህ፣ የሆነ ድምፅ አላት ወይም የሆነ ድምፅ አላቸው። ስለዚህ እሱ በጣም መበረታታት አለበት። ሌሎች award ኦችም ይሄ በቃ የሆነ lavish የሆነ ነገር ስናደርግ መርሳት የሌለብን ነገር still ህዝቤ እየተራበ ነው፣ still ህዝቤ እየተጋደለ ነው፣ still ሴቶች እያለቁ ነው። ብዙ ነገሮች አሉ address መደረግ ያለባቸው። So social responsibility ን እንዴት ነው የምንወጣው? ስለዚህ ሁሉም ድርጅት ትንሽ ቆም ብሎ፣ ሁሉም entity ትንሽ ቆም ብሎ እንዴት ነው እሱ expose ማድረግ የምንችለው ራሳችንን to social responsibility ዎች ቢሉ እንደኛ አይነት በስዕል ሊሆን ይችላል፣ በግጥም ሊሆን ይችላል፣ በተለያዩ መንገዶች advocacy መስራት የሚቻልበትን እድል ይከፍቱልናል። So impact ኡ በጣም አሪፍ ነበረ። ያው
ያለኝታን መልእክት ተከታትለን እንመለስ።
ሰላም ጤና ይስጥልን። ስለ አለኝታ ምን ያህል ያውቃሉ? አለኝታ ለማንኛውም ጾታ ተኮር ለሆኑ ጥቃቶች የማማከርና የሪፈራል አገልግሎቶችን የሚሰጥ ነፃ የስልክ መስመር ነው። በ6388 ላይ ይደውሉ። ዛሬውኑ መመካከር እንችላለን። ይደውሉ፣ ድምጻችሁ ይሰማ።
ከመልእክቱ ተመልሰናል። ጥያቄዎቻችንን እንቀጥላለን። ወደ ሀና ልምጣና እንደው በዚህ የሴቶች መብት ንቅናቄ ስራዎች ላይ ትልቁ ስኬትሽ ምንድን ነው?
ስኬት ምናልባት መራዊት ነው ለእኔ ስኬቴ ብዬ የምለው። ያው እኔ ከወጣው almost 3 አመት ሆነኝ ከዩኒቨርሲቲ፣ ግን እኔ በወጣም still የሚቀጥልና ሌሎች ሴቶችን support የሚያደርግ፣ ከዛ ደግሞ ራሳቸውን ችለው መንቀሳቀስ የሚችሉ team ኦችን አስቀምጦ መሄድ ለእኔ ትልቅ ስኬት ነው። I think movement ኡ ላይም እኔም አሁን personally ወጥቼ በራሴ መስራት የምፈልገውም ነገር ዩኒቨርሲቲ አካባቢ ላይ ያን ያህል እንቅስቃሴዎች የሉም። ወጣቱ ያለው ዩኒቨርሲቲ ውስጥ ነው አደለ? በተለይ ቤቱን ምኑን ምኑን ጥሎ ብቻውን ውሳኔዎችን የሚወስንበት ቦታ የሚገኘው ዩኒቨርሲቲው ነው። ዩኒቨርሲቲዎች ላይ በጣም ብዙ challenge ኦች ሴቶች ይገጥሟቸዋል እና እዛ ላይ empower ማድረግ ብንችል እና ሴቶች ላይ መስራት ብንችል እንደኔ አይነት ሴቶች ይወጣሉ ብዬ አስባለሁኝ። በጣም ብዙ ሴቶችን መራዊት አፍርታለች። የተለያዩ ቦታዎች ላይ እንቅስቃሴዎችን የሚያደርጉ፣ ስራን እየሰሩ ያሉ ልጆች አሉና እንደዚህ አይነት ጠንካራ ሴቶችን ለማግኘት፣ supportive ወንዶችን ለማግኘት ዩኒቨርሲቲ በጣም እኔ ጠቃሚ ነው ብዬ አስባለሁ። እና ምናልባት ዩኒቨርሲቲው ላይ እኔ አሁን focus ማድረግ የመስራት የምፈልገው in the future ም እንደዚህ አይነት initiative ኦችን፣ 44 ዩኒቨርሲቲ አለ። እኛ አሁን ላይ function የምናደርገው አንድ ዩኒቨርሲቲ ላይ ብቻ ነው። So maybe ይሄን distribute ማድረጉን ምናምን ነው የማስበው እና impact እኔ ላይም ስለፈጠረ፣ ሌሎች ሴቶች ላይም ስለፈጠረ እና ለእኔም success ብዬ የማወራው ነገር እሱ ስለሆነ ማለት ነው።
የአንቺንም ውጤት የሆነውን የመራሂትን ፕሬዚዳንት ያሁኗን አግኝቻት ነበር ሐዋሳ ላይ እና በጣም ደስ የምትል በጣም ጎበዝ ሴት ነች። እሺ ቤቲ፣ አንቺስ ትልቁ ስኬትሽ ምንድን ነው?
ነው እንደ ትልቅ ስኬት አላየውም። እኔ አሁንም ተማሪ ነኝ። ሁሌ ታውቂያለሽ የሆነ insecurity አለብኝ። እኔ ያንን admit ለማድረግ shame ያለኝ ወይም embarrassed መሆን ሰው አይደለሁኝም። So ይሄ insecurity ምንድን ነው መሰለሽ፣ እዚህ space ላይ የ women human right defending space ላይ still መማር ያለብኝ ብዙ ነገሮች አሉ። So ብዙ ነገሮች እየተማርኩኝ ነው። ስለዚህ humble መሆን አለብኝ ብዬ አስባለሁኝ። ስለዛ በጣም በዛ perspective ስለማየው እንደዚህ አይነት success አድርጌያለሁኝ ብዬ የማስበው ነገር የለም። But obviously ሴታ ሴት Power የሰጠው space፣ የፈጠረው space፣ የተዋወቅኳቸው ሴቶች፣ ወንዶች ብዛት፣ በእኩልነት የሚያምኑ ታጋዮች like ከማንኛቸውም የሴት ታጋዮች ጋር የሚስማማ ሀሳብ ይዘው ነገር ግን aggressively ዋጋ ለመክፈል ready ነኝ ብለው upfront ከኛ ጋር push እያደረጉ ያሉትን ሰዎች አቅፈን መያዛችን I think that's the biggest success ለኔ። ነገር ግን impactful ለመሆን አሁንም በጣም ብዙ ይቀረዋል። ሴታ ሴት Power management ጉድለት አለበት፣ የ organizing ጉድለት አለብን። Demand ኡ ደግሞ እንዳልኩሽ social media ላይ ስትሰሪ አሁን እንደዚህ focus ሆነሽ አይደለም የምትሰሪው። አሁን ለምሳሌ መራዊቶች እዛው ያለባቸው ያሉት area ላይ የሚጎሉትን ነገሮች አይተው እነሱን እያሟሉ ነው እንትን የሚሉት። On demand ነሽ social media ላይ ስትሆኚ። So አሁን ለምሳሌ ከ6388 ጋር ወይም ከ7711 ጋር ቀጥታ እኛ ልንረዳቸው የማንችላቸው ነገር ግን almost ከ hotline ኑ እኩል የሚሆኑ message ኦችና ድረሱልኝ call ኦች ይደርሱናል። So ignore ማድረግ አንችልም። Donation call ኦች ይደርሱናል። Ignore ማድረግ አንችልም። ከዛ ደግሞ በየወሩ get together አለን። ያ get together አላማው ጥያቄ ያለውን ሴት ከየትኛውም ህይወት መጥቶ አንድ ላይ ተገናኝቶ የራስሽን ቆሎ እየቆረጠምሽ የሆነ ፓርክ ውስጥ በነፃ ማውራት ነው። እሱ ራሱ በጣም ብዙ organizing ስለፈለገ ወደኋላ ብሏል። ግን we do that። ከዛ ደግሞ platform ኣችን big ነው። ስለዛ ያንን big platform ለሴት business owner ኦች፣ ለ celebrity 30 ሺህ እና 50 ሺህ ከፍላ ማስታወቂያ ማሰራት የማትችል ግን ደግሞ ከነሱ እኩል deserving የሆነች የ social media space micro business ም ቢሆን ትልቅ ቢዝነስም ቢሆን whatever የሚሰሩ ሴቶች አሉ። ሴቶች business owner ኦችን support እናደርጋለን ማስታወቂያ በነፃ በመስራት ማለት ነው። So እነዚህ ነገሮች መአት ሆኑብን፣ እንደዚህ መአት። Management ኣችን ደግሞ very small ነው። So ምንድነው አሁን እያደረግን ያለ ነው? Center ኡም እንዲረዳን፣ ሴታዊቶችም እንዲረዱን፣ ተምራኖችም እንዲረዱን፣ በአካባቢያችን ላይ ያሉት ሰዎች በጠቅላላ ስልጠና በመስጠት፣ information በማቀበል፣ structure በማስያዝ ምናምን more impactful እና more organized manage ማድረግ የምንችልበትን ሁኔታ ለመፍጠር እየተንቀሳቀስን ነው። So hopefully የሚቀጥለው ጊዜ ላይ ስመጣ ይሄ ይሄ last year ሰርተን ብዬ እንትን እላለሁ። I also wanna say እዚህ ጋር የሆነ ነገር ከአንድ story ወደ አንድ story jump ማድረግ እንዳይሆንብኝ፣ last 2 ወር 3 ወር almost አቁመናል። እኔ በተለይ advocacy አቁሜያለሁ። ከሚዲያ እንደዚህ engagement ኦችን እሰራለሁ፣ ስብሰባዎችን እሰራለሁ። ግን የቀጥታ everyday advocacy አቁሜያለሁ because በጣም ከፍተኛ የሆነ mental health crisis ላይ ነው የነበርኩት። So sorry.
No.
I did not expect ታውቂያለሽ።
የሰራሽውን ቪዲዮ አይቼው ነበር እና እኔ mental health ላይ advocate ሆኜ ስለምሰራ የሰጠሽውን priority አድንቄያለሁ። ልክም ነው። Break ያስፈልገናል ከየትኛውም ቦታ፣ እንኳን አይደለም እንዳንቺ ያለሽበት ቦታ ላይ energy የሚጠይቅ፣ ይሄ ከ negative energy ጋር እንደዚህ ቀጥታ fight የምታደርጊ ሰው እና እኛ እንኳን indirectly fight የምናደርግ ሰዎች break መውሰድ አለብን።
Yeah, ነው፣ እንደ ስሜታዊ ሆኛለሁ ብዬ አልገመትኩም ነበረ፣ ግን break ወስጄ ነበረ። I love advocacy መስራት፣ ግን ምን ማለት እንደምፈልግ ታውቂያለሽ? በዚህ አጋጣሚ break መውሰድ important ነው። በጣም ከባድ ስራ ነው የምንሰራው። PTSD ው ራሱ all of this story ዎችን እና የራስሽን ችግር በዛ ላይ እንትን እያለሽ ማድረጉ በጣም ከባድ ነው። ግን ደግሞ last year ደግሞ accomplish ያደረግናቸውንም ነገሮች ሶስት ነገሮች በተለይ stand out ስለሚያደርጉ መጥቀስ ይኖርብኛል። አለዚያ team ኤ ይወቅሰኛል። So የመጀመሪያው ፊሽካዬ ድምፄ ነው። ፊሽካዬ ድምፄ ለከፋን ለመቃወም እንዲሁም በአደባባይ የሚፈጠሩ የ gender based violence ኦችን ለማስቆም ሳይሆን መልሶ resistance ለመፍጠር፣ ከህጻናታቸው ጀምሮ በለከፋ ላይ የሚያድጉትን ሴቶች tool ለመስጠት የፈጠርነው የ16 ቀን activism ጊዜ campaign ነው። የአንድ አመት campaign ነው። ቅድምም እንዳልኩሽና በቴክኒክ ምክንያት እንደተቋረጥ ነው የ mental health break ላይ ነበርኩና አያይዤ ማለት የምፈልገው በጣም important ነው እዚህ ስራ ላይ እስካለን ድረስ and also vulnerable መሆን ሌሎች እህቶቻችንን መመሳሰል እንደሆነ መርሳት የለብንም። እኔ emotional መሆኔ፣ ማልቀሴ እና mental health ችግር አለብኝ ብዬ admit ማድረጌ የብዙዎች መሳቂያ ሊሆን ይችላል። ለእኔ ትልቅ value ያለው ግን በእኔ ውስጥ ራሷን የምታየዋ ሴት ነች ነው። So I take pride in that። በጣም sometimes ከባድ ነው admit ማድረግ። እንደዚህ ሚዲያ ላይ የወጡ እንደዚህ ሆኜ break ወስጄ ፊሽካዬ ድምፅ የተጓተተ ምናምን ማለት embarrassing ነው። But real life consequence ኦች አሉት። ስለዛ እሱ ደግሞ ከብዙ ሴቶች ጋር relate ማድረግ የሚችል ነገር ነው። ስለዚህ I wanna put it out there። So ፊሽካዬ ድምፄ success ነው። ሁለተኛው success ኣችን ደግሞ ከ CIR ጋር የሰራነው የ digital space ላይ ያለው የ gender based violence especially ኢትዮጵያ ውስጥ ምን ያህል ከፍተኛ እንደሆነ ያሳየንበት፣ እስካሁንም ብዙ advocacy ዎችን መሰረት እያደረግን እየተንቀሳቀስንበት ያለ ነው ፕሮጀክት ነው። እሱም ከፍተኛ success ኣችን ነው ብዬ አስባለሁ። ሶስተኛው ደግሞ ongoing የሆነ ለጭቆናዬ አልከፍልም የሚባል campaign አለን። Campaign ብቻ አይደለም፣ እሱ action ነው actually። So ምናልባት መሌ ፌዳው የሚባል page አይተሽ ከሆነ last year ላይ፣ so መሌ ፌዳው የሚባል TikToker የሆነ ፖድካስት ላይ ቀርቦ ሴቶች ይመታሉ ምናምን ብሎ ከነ ዩኒፎርሙ ያወራበትን ሁኔታ፣ ያንን podcast support የሚያደርጉ ወይም ደግሞ endorse የሚያደርጉ ድርጅቶች እነማን ናቸው ብለን አጥንተን እነሱን ድርጅቶች፣ ፖድካስቱን ወይም ሚዲያ ተቋሙን responsible hold የሚያደርግ ድርጅቶች አሉ፣ የመንግስት ተቋማት። እነሱ የቤት ስራቸውን የማይወጡ ከሆነ እኛ ደግሞ እነሱን ገንዘብ የሚሰጧቸውን ድርጅቶች boycott ማድረግ መጀመር አለብን። በገንዘብ ከሆነ መደራደር ያለብን then ትልልቅ company ዎች ናቸው። እነዚህ company ዎች ሌላ ሀገር አይሞክሩትም። እዚህ ጋር ሴት ይደብደብ ምናምን እያለ እንካ ብር ቀጥል ፖድካስትን የሚል ድርጅቶች አይደሉም። እነሱን ድርጅቶች contact ማድረጋችን እና boycott መጀመራችን፣ ሌሎች ሰዎችም even ፓስተሮች ራሱ በአደባባይ ፌሚኒስቶች እንዲህ ናቸው ምናምን ያሉ ፓስተሮች ይቅርታ እንዲጠይቁ፣ መሌ ፌዳውም ይቅርታ እንዲጠይቅ፣ ሌሎችም ሰዎች በጀርባም በፊትም ይቅርታ እንዲጠይቁና አቅጣጫቸውን እንዲያደርጉ የመጣንበት መንገድ I'm so proud of it። ያ ያመጣነው እንትን push back እያደረግን የመጣነው resistance manifest አድርጎ ማየት በጣም ከፍተኛ success ነው ብዬ አስባለሁ። So እነዚህ success ኦቻችንን መጥቀስ እፈልጋለሁ።
እሺ፣ አመሰግናለሁ። የምትጨምሩልኝ ነገር?
ምናልባት መጀመሪያ ስጀምር ያልኩት አለ፣ ይሄ የ political willingness አብሮ የመስራት ጉዳዩ በጣም አስፈላጊ ነው። ለ movement ኡ ለ activism ኡ በጣም አስፈላጊ ነው። ለምሳሌ directive ሲወጣ በትምህርት ሚኒስቴር፣ አሁን የወጣው directive በሴቶች መብት ላይ በጣም ጫና የሚያሳድር፣ በተለይ ደግሞ በምትወልድ ሴት ላይ ትላልቅ ጫናዎችን የሚያመጣ፣ ትምህርቷን እንዳትቀጥል የማያደርጋት አይነት ህጎችን ሲወጡ የማማከር ወይም ደግሞ ይሄ ነገር ከሴት መብት አንጻር እንዴት ነው የሚታየው የሚለውን ነገር ሳይፈትሹበት ነው። በ draft ደረጃ እንኳን ቢሆን፣ የጸደቀ ህግ እንኳን ባይሆን፣ directive እንኳን ባይሆን፣ በሀሳብ ደረጃ ራሱ እንደዚህ አይነት ነገር ሲመጣ ይሄ ከ gender lens ወይም ደግሞ ከስርዓተ ጾታ ሌንስ አንጻር እንዴት ነው ይሄ ጉዳይ የሴትን መብት በምን አይነት መልኩ ነው የሚያየው የሚለውን ውስጥ እንኳን support የሚያደርጋቸው አካላቶች ባይኖሩ፣ ይሄ gender sensitive የሆኑ ሰዎች እንኳን ባይኖሩ ተቋማቶች አሉ አይደለ? ለምሳሌ ሴታዊት በዚህ ጉዳይ ላይ support መስጠት ትችል ነበረ ምናምን። ግን draft ሆኖ ከወጣ በኋላ ነው እንግዲህ ሾልኮ በወጣ information በጣም ብዙ activism ሲሰራበት የነበረው፣ ድርጅቶች እንዴት እንደዚህ አይነት ህግ ይወጣል ብለው ተቆጥተው ሲናገሩ የነበረው። እና we need that በየሁሉም ቦታ ወደድንም ጠላንም በእኛ ህይወት ላይ ውሳኔዎችን ሊወስኑ የሚችሉ ሰዎች አሉ አደለ? ህግ ሲወጣ በእኛ ህይወት ላይ፣ በእኔ ህይወት ላይ ውሳኔዎችን፣ አቅጣጫ ለውጦችን የሚያመጡ ውሳኔዎች የሚመጡበት ነው አደለ? So እዛ ላይ ለእኔ መብት ሊቆምልኝ የሚችል ሰው ያስፈልገኛል ማለት ነው። So እንደዚህ አይነት ሰዎችን I think እንደ resource mobilize እንደምናደርገው አንድ mobilize ማድረግ የሚጠበቅብን ነገር ነው ብዬ አስባለሁ።
በእኔ በኩል ያለኝን ጥያቄ ጨርሻለሁ። ነገር ግን እንደው የሆነች ነገር ረስተሻል፣ እችን ብንጨምር ጥሩ ነው፣ እችን ብናነሳ አሪፍ ነው የምትሉት ነገር ካለ እንደ ማጠቃለያ እድሉ ለእናንተ ልስጣችሁ።
I think መጨመር የምፈልገው ነገር ምንድን ነው? I think እሷ ካለችው ላይ ለመጨመር ያህል አደረጃጀት ላይ ትኩረት ማድረግ አለብን ብዬ አስባለሁኝ። በጣም አድራሻ ጠፍቷቸው፣ information ጠፍቷቸው፣ አቅጣጫ ጠፍቷቸው ለመታገል ready ሆነው ግን ያሉ ተማሪዎች፣ ሰራተኞች፣ የመንግስትም ብዙ ወንዶችም ሴቶችም አሉ። ግን እንዴት ነው የምናመጣቸው? እንዴት ነው የምናሰለጥናቸው? በምን አደረጃጀት ነው የምንሰበስባቸው የሚለው ነገር በጣም gap ያለው ይመስለኛል። እሱን ማድረግ ከቻለን፣ member ኦችን ማድረግ ከቻለን then ሁሉም ቦታ ላይ የእኛ ሰዎች መኖራችንን ሀኒ እንዳለችው ማረጋገጥ የምንችልበት አንዱ መንገድ ይመስለኛል። So I wish አቅም ያላችሁ ድርጅቶች እንደዛ አይነት፣ I know የእኛ ጥምረት membership ይሰበስብ ነበር። Overwhelming ሆነብንና አሁን ለጊዜው አቁመነዋል። Membership ኦችን መሰብሰብ፣ group ኦችን ማቋቋምና እነሱን አባል አድርጎ capacity training ን መስጠት ሊሆን ይችላል ምናምን። ግን ዞሮ ዞሮ አላማው ምንድን ነው? የተለያየ walk of life፣ የተለያየ background፣ የተለያየ ጾታ፣ የተለያየ እድሜ፣ የተለያየ እውቀት ያለውን ሰው አንድ አይነት ቦታ ላይ በሚስማማበት መንገድ ሴታዊትም ከሆነ ሴታዊት ነው እንደሱ ቢጀመር ጥሩ ነው የሚል suggestion አለኝ። ከዛ ግን lastly ማለት የምፈልገው ነገር እኛ እዚህ ነን ያለነው፣ አንመለስም። I think it's time ብዙ ነገር accept አድርገን ተቀብለን እንድንኖር። ለምሳሌ ለከፋ ስታልፊ ትለከፊያለሽ፣ አንቺ ነሽ ዝም እንድትይ የሚፈለገው፣ አንቺ ነሽ ጨዋ እንድትሆኝ የሚፈልገው። If you respond ራሱ አንቺ አታልፊ ነው የሚባለው። ዝምታን በጣም exercise ከማድረጋችንና ከመቀበላችን የተነሳ ብዙ ነገር መቀበል ያለብን ይመስለኛል። I think it's like Uno reverse time ይመስለኛል። አሁን ፌሚኒስቶች ኢትዮጵያ ውስጥ መኖራችንን የመቀበያ ሰዓቱ ይመስለኛል። ምንም አይነት ትግል፣ ምንም አይነት ውንጀላ፣ ምንም አይነት ስድብ፣ ምንም አይነት ማስፈራሪያ የሚመልሰን ሰዎች አይደለም ያለነው። Especially ሴታ ሴትን በተመለከተ ሙሉ group ኡን ወክዬ የምናገረው ነገር we are here።
ምንም ወደኋላ የምንለው ነገር የለም። ምንም አይነት ዋጋ ለመክፈል ready ነን። አላማችን የኢትዮጵያ ሴቶች ድምፅ ማስተጋባት ነው። ያንን ድምፅ በምናስተጋባበት መንገድ ላይ ያሉ እንቅፋቶች ወይም ደግሞ remotely እንቅፋት የሚሆን አመለካከትም ሆነ ሰው እንደ threat ነው የምናየው እንጂ እንደ ወዳጅ አይተነው ያንን ሰው ለማላመድ ምናምን ጊዜ አይኖረንም። It's time በቃ accept አድርጉት ነው በቃ እኔ ማለት የምፈልገው መጨረሻ ላይ።
እሺ፣ አንቺስ የምትጨምሪው ነገር አለሽ?
ያው መጨመር የምፈልገው ነገር የሴቶች መብት ላይ activism ስንሰራ ይሄ እንዴት ነው አልጋ ባልጋ የሆነ ነገር አይደለም። እኛ በምንፈልገው መጠን በአንዴ ለውጦችን ልናይበት የምንችለው ነገር አይደለም። አንዳንድ ጥናቶች የሴት ሴት እኩልነት ለመረጋገጥ እስከ 300 ዓመት ድረስ ጊዜ ይፈጃል ይላሉ እና ይኸውን ያስፈራል አይደለ? ቁጥሩን ስንሰማው ግን እሱም እንደ እሱን እንኳን ልናረጋግጥ የምንችለው አሁን ላይ ስንጀምረው በቻልነው መጠን እንኳን እንቅስቃሴዎችን ስናደርግ ነው። እና ባለኝ experience ጥያቄዎችን፣ አዳዲስ ሀሳቦችን እንኳን ይዘን activism ኡ ላይ ስንመጣ ተዉ፣ this is not how we do it ምናምን የምንባልበት ጊዜያቶችም ነበሩ። እና maybe እኛንም accept ማድረግ፣ አዲስ generation ላይ ያለን activism ኡን እየሰራን ያለን ሰዎች ነን። So ልናጠፋ እንችላለን፣ ልናበላሽ እንችላለን ነገሮችን፣ ግን በምን አይነት መልኩ ነው ሊያስተካክሉን የሚችሉት? Mentorship ኡ የት አለ? So that እነሱ የጀመሩት ስራ በእኛ ጊዜ እኮ እንዲህ ተደርጎ ነበረ ከሚባል በዚህ አይነት መልኩ ደግሞ አስቀጠሉት እነዚህ ልጆች ተብሎ ሊባልበት የሚችለው system create መደረግ ይኖርበታል ብዬ አስባለሁ። እና ያንን mentorship እንግዲህ ለሚመለከታቸው አካላቶች ጠይቃለሁ።
በጣም ጥሩ። እንደ ድርጅትም አንድ አይነት ጎል ያለን፣ አንድ አይነት ራዕይ ያለን፣ አንድ ላይ collaborate ብናደርግ፣ ኔትወርክ ብንሆን የተሻለ ውጤት እናመጣለን። እንዲሁም ደግሞ በግለሰብ ደረጃ እየሰራን ነው ያለነውም ደግሞ ስራ እርስ በርስ እንድንማማር፣ እንድንደጋገፍ፣ እህትማማችነትንም እንድናበረታታ ይረዳናል። እንግዲህ የዛሬው ቆይታችን ይሄንን ይመስላል። በጣም በእኔም ስም በመቀነትም ስም በጣም አድርጌ ነው የማመሰግናችሁ። ቆንጆ discussion ነበር ያደረግነው። እዚህ ድረስ ጊዜያችሁን ሰውታችሁ ስለመጣችሁ እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን።
እኛም በጣም እናመሰግናለን።
የዛሬው መሰናዷችን ይሄን ይመስል ነበር። በቀጣይ ሳምንት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እንጠብቃችኋለን። እስከዚያው በምናነሳቸው ርዕሰ ጉዳዮች ዙሪያ ሀሳብ አስተያየቶቻችሁን በ social media ገጾቻችን አድርሱን። መልካም ጊዜ።